እንዴ ሳንጃ ተደቅኖብኝ ከ10 ደቂቃ በላይ ነው እኮ መንገድ ላይ ራሱ የመቱኝ። ስንት ፓትሮል አንድ የተሰብስበው የመጡ። አዎ፣ ከቄስ ጋር ነው የታሰርኩኝ። ስነሳ ቄስ አለ። ከዛ እኔ ደግሞ አሁን ነው እንጂ በፊት ከቄስ ጋር አልስማማም። በጣም ማንም የሚያውቀው ታሪክ ነው። በአካል የሚያውቀኛል።
ለምንድን ነው?
ይሄኛው ያቀኛል። ከዚህ በፊት የግል ቅናት ነበረበት ሌላ case።
ሻፉ ብሎብሽ ነበር።
አዎ፣ ፈልጎኝ ነበር፣ አገኘ። እንዴ ልጅ ያሬድ ነህ እንዲህ አለኝ አንዱ። አዎ፣ እኔ እኮ ፊልም ብቻ የምትሰራ ይመስለኛል፣ ወንጀልም ትሰራለህ እንዲህ አለኝ። አዎ፣ እንዴት ነህ ሰላም ነው አልኩት። ሁሉም እኔን በቲክቶክ ሲሳደብ የነበረ በአካል ሲያገኝ ልክ ነህ እኮ እንደዚህ ሄደና በፊት አትናገርም ምን ታሽቃብጣለህ? የጫካ ሰው ነኝ። ጫካ ነው የአውሬ life ነው የመቸኝ።
የሆነ እንትን
ጅብ በዘንዶ ገርፌ ያውቃለሁ ተናድጄ አናደውኝ ሁለቱም ጅብና ዘንዶ በጣም ነው የምወደው። ሰው ስለማይወዳቸው ይመቸኛል። ብቻዬን ዘና ብዬ ወዳቸዋለሁ። መሻማት ያስጠላኛል። እና የአዲስ አበባ ልጅ ደግሞ ብዙ ነገር አለው። ብዙ መስራት የሚችለው ነገር አለ። ሁሌ እንደ ሰነፍ ስራ እንደማይሰራ እንደ ምናምን።
ራስታና dreadlock ምንድን ነው ልዩነቱ? እና ራስታ ባህል ነው ሃይማኖት ነው? 10 ዓመት ራስታ ነበርኩ ስላልክ ነው።
እኔ አሁን በቃ አሁን የራስ ተፈሪ ምናምን ሳይሆን ኢቲቃ ተፈሪ ነው እንትን የምለው። ዓለም ማንኮራኩር ውስጥ ቀይ ወጥ ካልሰራው እያለች ነው። እዚህ ገና ማዳበሪያ እጥረት ምናምን ተብሎ ትሰማለህ። ሀገሪቷ ከኔ ያጣችው ገራሚ ገራሚ ነገር አለ። Still እያጣችው ያለችው ነገር spray art graffiti ይባላል። ኢትዮጵያ ውስጥ የለም፣ አልተለመደም። እኔ ነኝ የጀመርኩትም ኢትዮጵያ ውስጥ graffiti ማለት ነው።
አየ አየ፣ ኖር ኖር፣ ወንበር ወንበር ይሰጥ ትላለህ። አንበሳው እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
ማርያም ማርያም ብለን ነው እንግዲህ የተገኘው። እንኳን ደህና መጣ። ደስ ብሎኛል። የምር ወላሂ ደስ ብሎኛል።
እኔም ደስ እኔም ደስ ብሎኛል ስለመጣ።
ከድሮም ነው ማደንቅሽ።
ይመችሽ።
አየ አየ።
የአራዳ ልጅ።
እስከ መቼ ነው ልጅ ያሬድ? በስተርጅናም ልጅ ያሬድ ነው ወይ ይባላል። ምንድን ነው ይሄ ስም ይላሉ። ምንድን ነው?
አዎ፣ አሁን ያው ስሜ እስከዛሬ ልጅ ያሬድ ነበረ። እስካሁን ልጅ ያሬድ በሚለው ነው የምጠራው። አሁን ግን ከ4 ከ5 ወር በኋላ እንደገና ልጅ ያሬድ የሚለው እሱን ስም ነው የሚቀጥለው እና በሱ ስም ነው የሚሄደው ማለት ነው።
ስለዚህ 5 ወር መጠበቅ አለብን እንደገና ልጅ ያሬድ።
5 ወር እንደገና ልጅ ያሬድ ነው ይባላል።
አየ፣ ዳግም ልጅ ያሬድ ማለት ነው።
ዳግም ልጅ ያሬድ።
ለምንድን ነው ያልከው ልጅ ያሬድ?
ልጅ ያሬድ ብዙ ነገሮች አሉ። ያው ልጅ ማለት አንደኛ አያቴ ልጅ ያሬድ ይሉኝ ነበረ በፊት። ከዛ በኋላ እንደገና ደግሞ ያው ልጅ ነኝ ስትል ለብዙ ነገር ልጅ ልትሆን ትችላለህ። ለሀገር ልጅ ልትሆን ከብዙ ነገር አስበህ እንትን ትላለህ። እንደገና ያው hip hop አርቲስቶችም ሊል ዋይን ምናምን እንደሚባለው ልጅ ማለት little ማለት ምናምን ስለሆነ በእኛ ሀገር ደግሞ እንደዛ አድርጌ ነው እንትን ያልኩት። ያው ስለሚመቸኛ life style ማለት ነው hip hop ምናምን እንደዛ።
አየ፣ ሰፈሬ ሰፈሬ የሚል አንድ ሙዚቃ አለሽ።
አዎ።
በጊዜው በጣም pop up ያደረገ ሙዚቃ ነው።
አዎ፣ ሰፈሬ።
የት ሰፈር ነህ እንደ አንተ?
እኔ መርካቶ ምናለሽ ተራ ነው የተወለድኩት። ምናለሽ ተራ መሀል ምናለሽ ተራ ነው የተወለድኩት።
ምን ይመስል ነበር እዛ ማደግ? እንዴት ነበር አየሩ?
አዎ፣ የልጅነት ጊዜ ነው እንትን ያልኩት። ግን ያው አንተ የትም ብትሆን ራስ መማር የምትፈልገው ነው መማር የምትችለው። መርካቶ ማለት ስትወለድ በጣም አራዳ ትሆናለህ። ከብዙ ሰው ጋር ትግባባለህ። በየቀኑ የሚያጋጥምህ ምናምን በቃ ብዙ ሰው ነው፣ ብዙ አይነት life style፣ ብዙ አይነት ነገር። እና እኔ ያን ሰፈር የተማርኩበት አንድ ትልቅ ነገር recycle ማድረግ ተምሬበታለሁ። የወደቀን እቃ መልሰህ መጠቀም። ምንም እዛ ሰፈር ንፍጥ ብቻ ነው ጥቅም ላይ የማይውለው እና ምራቅ፣ ሌላ ሁሉም ጥቅም ላይ ይውላል።
እንደ የሆነ ነገር ስትይ ሰምቻለሁ። ከምርጥ ነገር ምርጥ ነገር መስራት አልወድም፣ ከወዳደቀ ነገር ነው ስትል ነበር።
በጣም ከወዳደቀ ነገር ማይረባ ከሚባል ነገር ነው አሪፍ ነገር መስራት የምፈልገው። ይመችሽ።
እያየው ነበር በአጥንት ምናምን ሞተር ሳይክል ምናምን ትሰራለህ እና ቢቢሲ ምናምን መጥቶ ይዘግቧል። አበሻ ይሄ ኢሉሚናቲ ነው ይለኛል አልክ።
አዎ፣ ቢቢሲ ምናምን መጥቶ አንደኛ ሀገር ቲዩብ ምን አለ፣ ኑሮውን ከአጽም ጋር ያደረገው ልጅ ያሬድ ኢሉሚናቲ ምናምን ይሏል። ምን አድርገህ ሌላውን ለህዝቡ ትለቃለህ? ገና ስታይ የህዝቡንም አመለካከት አንዳንድ እንትኖች ማለት ነው normal ማህበረሰቡ የሆነ አስተሳሰብ ላይ ቆሞ ማንቃት ሲገባቸው እዙ አስተሳሰብ ላይ ጨምሩበታል። ዓለም ማንኮራኩር ውስጥ ቀይ ወጥ ካልሰራው እያለች ነው። እዚህ ገና ማዳበሪያ እጥረት ምናምን ተብሎ ትሰማለህ። እና ሁል ጊዜ creativity መቃወም የለብህም። ገባ? ብዙ ነገር መፍጠር የሚችል ትውልድ አለ ምናምን። ዓለም ሌላ ደረጃ ደርሳለች። ኢሉሚናቲ አዲስ ነገር ከሰራ ኢሉሚናቲ ምናምን ከሆነ ኢሉሚናቲ እንደዚህ አይነት ነገር ኑሮን ከአጽም ጋር ለምን የወደቀ አጥንቶችን ለቅሞ ቢቢሲ እንዳቀረበው ለምን እንደዛ ብሎ አያቀርብም? እነሱ እንግዲህ ከዓለም መጥተው እዚህ ድረስ ምናምን ያው።
ለእነሱ ትንሽዬ ነገር ነው ያሳየኋቸው። ብዙ ችሎታ አለኝ። ቅድም በፎቶ እያሳየው ነበር። ሌላ ያሬድ አለ፣ ያልመጣ ያሬድ አለ እና ያኛውን ነገር በምን አይነት መንገድ ነው የሚቀበለው ህዝቡ? ምክንያቱም ሌላ ዓለም ላይ የማይደረግ ነገር እያደረግ የሌላ አገር show የሌላ ሀገር ሲሆን ያዩታል። እንትን ከጅብ ጋር የሚኖረው አያችሁ እንደዚህ ምናምን የሆነ እንደዚህ የሚሰራው አንተ አንድ ሰው ሆነ ማለት ነው። አንድ ስራ ብቻ መስራት በዛ professional መሆን ከባድ ነው። ሁለተኛ ሶስተኛ ምናምን እያልክ talent ን manage ማድረግ ራሱ ራስህን በጣም ከባድ ነው። Specially ያላደገ ሀገር ላይ ሆነ ምናምን እሱም እድሉ እያለ ብዙ ሀገር የመሄድ እና ብዙ ነገር የማድረግ ነገር እያለ አላማ መጥፎ ነው፣ ይይዛል። አላማ የሆነ ቦታ እንዳትንቀሳቀስ ያስራል። እና እኔ already በፊትም አስበው ነው እየኖርኩት ያለሁት። የሆነ የሆነ ነገር ጥዬ የሚሄደውን ነገር ማስራት እፈልጋለሁ። የምሰራው እንዲያውጥቼ ባላሳይም ግን እየሰራው ያለሁት ነገር አለ። ምክንያቱም እዚህ ምድር ላይ ለትንሽ ጊዜ ነው የመጣን፣ የሆነ ነገር ተምረን የሆነ ነገር ሰርተን ልንሄድ ነው እንጂ አዲስ ጃኬት ገዛ፣ እንትን ፒዛ በላ ምናምን፣ እኔ እንደሱ አይነት life፣ እኔ ጫካ ሰው ነኝ። ጫካ የአውሬ life ነው ይመቸኝ። ይሄ ኮተታ ኮተቱን መልቀም ይመቸኛል። ብቻ ያው ዓለም ነጮች understand ካረጉኝ ገና እነ እንትናን ለማስረዳት ሰዓት የለም ታውቃለህ። በአሁኑ ሰዓት በቃ ትውልዱ ይረዳል። ለትውልዱ የሚሆነውን እየሰራ መሄድ ነው እንጂ በተለመደ እንትን መሄድ አልፈልግም።
ህይወትን ስትረዳት ሞኖክሴ ነው የምትሆነው ብሏል ማሜ ባለፈው።
አዎ፣ በጣም እንደዛ ነው የምትሆነው።
እንደ ሙድ የሚል group ነበራችሁ እና እያየው ባለፈው ኮሜዲያን ቶማስንም አንቺ ነሽ ያስተዋወቅሽው ምናምን ነገር፣ እንዴት ተገናኛችሁ ከቶማስ ጋር? Group ኣችሁ ውስጥ እንዴት ነው አሁን?
እንደ ሙዴ group ብዙ ልጆች ነበረ።
የሀገር ልጆች ነበሩ።
የተለያየ
አጭር ልጅ ሁላ ነበር እዛ ላይ። አንቺ ካመጣሽ በኋላ የሆነ የሆነ ነገር ላይ እያየሁት ነበር። የሆነ አጠር የሚል ልጅ፣ የዓለም ረጅሙና አጭሩ ምናምን፣ የዓለም ሳይሆን የኛ ሀገር መሰለኝ።
የኢትዮጵያ፣
እዛ ላይ መጀመሪያ አንቺ ነሽ ያወጣሻቸው ሰይፉ ላይ። እሺ።
ከዛ በኋላ ግን እኔ እንዳረኩ አይታወቁም። አሁን ረጅሙና አጭሩ ብለው ምናምን show ይጀምራሉ ምናምን ብዙ ነገር። ብቻ እኔ ያኔ ሳስበው show ውን የሌላ ሀገር ዜጎች የሚመጡ ስለነበረ ሁሌ የሚያዩት ነገር ያስፈልጋል። የእኔና የቶማስን ኮሜዲ ባይሰሙት እንኳን ሌላ የሚያዩት ነገር ብዙ አይነት ነገር ነበር። እንደውም ተቆራርጦ ነው እንጂ show ብቻ እኔ ሰው የሆነ talent እያለው ሲቀበር ይደብረኛል። የሆነ ነገር ማድረግ ሲችል እያየው ማለፍ ይደብረኛል። ምን አለበት ሁለቱን አገናኝቼ ረጅሙና አጭሩን ቢያንስ እኔ ከነሱ የተሻለ option ስላለኝ በኮሜዲውም እነ ቶማስም እንዲወጡ ምናምን እንደዛ አይነት ነገር።
እንዴት ነው የተገናኛችሁ ከቶማስ ጋር? ቋንቋ ምናምን ነበራችሁ? የራሳችሁ ቋንቋ፣ የራሳችሁ ሰላምታ ምናምን ነበራችሁ?
ከቶማስ ጋር ሐዋሳ ነው የምንተዋወቀው። የሐዋሳ እኔ የምኖርበት ጫካ ሐዋሳም ጫካ ውስጥ ኖር ያለው እና ጫካ ነው።
አንተ በቃ በሄድክበት ጫካ ነው የሚመችህ? አየ።
እና የእነ ቶማስም ግቢ አጠገብ ነበር፣ የእነሱም ዛፍ አለው፣ ደስ የሚል ድባብ ነበረው አካባቢው ምናምን እና እዛ ጓደኛ ነበር፣ እንተዋወቅ ነበር እዛ በፊት። ከዛ በኋላ እንደዚህ ኮሜዲ ውስጥ ሲገባ ሳየው የሚሰራውን ወደ stand up shape አረኩትና እንደዚህ ቢሆን ወደ stand up ቢመጣ ምናምን ብዬ show ውን አዘጋጀው። ታወቀ። ቶማስም ያ ነው ትርፍ ገብቷል። ደስ ይላል። ለምን ይህን ድልካ ምክንያቱም ወደ ኮሜዲ ስመጣ እኔ ከባድ ነው አለ አይደለ? ኮሜዲያኑ እንደዚህ መጀመሪያ ራሱ በኮሜዲ ስወጣ ብዙ ኮሜዲያኖች አውርቼ አውቃለሁ። Talent አለኝ እንደዚህ በሉኝ። አንዳንዴ ያው ስለማውቀው የነበረውን challenge ሌላው እንደዛ እንዳይገጥመው እፈልጋለሁ። ምክንያቱም አንዳንዴ አሁን እኔ ብዙ ነገር መስራት ስችል ሀገሪቷ ከኔ ያጣችው ገራሚ ገራሚ ነገር አለ። Still እያጣችው ያለችው ነገር፣ still እያየሁት እያለሁት ነገር ምናምን ምናምን አለ። ግን ብዙ ነገር ልታረግ ስትል እዚህ ሀገር ቢሮክራሲ ይዛል፣ ማስረዳት ምናምን ምናምን። Still ሰልጥናለች፣ አሪፍ ሆናለች። እንደምታየው environment ላይ ምን ላይ ብዙ ነገሮች አሉኝ። ግን still ጠቅላይ ሚኒስትሩ ይናገራሉ። ስትሄድ ግን ሌላው ሌላ ታሪክ። ርብል ካልሲና መነጽር ነው ልዩነቱ። እላይ የሚባለውና ወደ አሰራር ስራ ላይ ሄደህ ስታየው ያለው በየቢሮ ርቀቱ ካልሲና መነጽር ነው፣ ታችና ላይ ነው። አትግባባቸውም። እና still ያንን ነገር ማድረግ እፈልጋለሁ። ብዙ ልጆች እንዲሰሩ እንዲወጡ በተለያየ በስዕሉም በ environment ኡም በምሰራባቸው ባሉኝ talent ኦች still ም ደግሞም እያረኩኝ ነው።
የመጀመሪያው stand up show የት ነበረ? እስቲ ታስታውሰዋለህ?
ቦሌ ሮክ።
አየህ፣ እንዴት ነበረ?
እኔ ኮሜዲያን የሆንኩት መጀመሪያ እንትን ብዬ ነው፣ እንደ ኢትዮጵያ እንደ ኢትዮጵያ አሸንፌ ነው የሆንኩት።
እኔ ዝም ብለህ እኔ ትዝ የሚለኝ ማለት ነው። አየህ፣ የሆነ
ሬዲዮ ፋና ላይ።
የመጀመሪያ ውድድር ነበር የቀረብኩበት መድረክ ከስራ በፊት ማለት ነው። እና ኮሜዲያኖች ብዙ ብዙ ነበሩ። እንደ Idol ነበረ ውድድሩ እና ሬዲዮ ፋና ነበር ያዘጋጀው። እነ ዘካሪያስ፣ እነ ነቢል፣ ኢዛናዊት ብዙ ሰዎች ነበሩ። ኮሜዲያን ደረጀ፣ አለማየሁ ታደሰ፣ ፋንቱ ማንዶዬ፣ ካሌብ፣ እነ ሽመልስ አበራ። ትልቅ መድረክ ነበር የተዘጋጀው ራስ ሆቴል። እዛ ወጥቼ ገና ቀልድ ስጀምር ማለት ነው መጀመሪያ ሽልማቱን ስጡኝ ቾክላሉ አልኳቸው። ቤት እንዳቆይ ተብያለሁ ታውቃለህ። እንደ አንደኛ እንደምወጣ አውቅ ነበረ። ምን ይላል ምናምን አሉኝ። በኋላ ግን አንደኛ ስለምወጣ ምንድን ነው ምን አይነት ከዛ አንደኛ ወጣሁ እና ግማሾቹ confidence ኤንም ነው ያደነቁልኝ። የምትሰራውን ነገር እንደሚሆን አውቀዋለሁ። የሆነ ነገር ስሰራው፣ ይሄ ስዕል ስስለው፣ ይሄ ነገር የሚሆነውን ታውቀዋለህ እኮ አይተና በአንድ አመት ሶስት ነው የወሰድኩት award ማለት ነው በኢትዮጵያ። በ environment ም የስዕልም ዝግጅት ነበረ ምናምን፣ በተለያዩ ዘርፎች ከኢትዮጵያ አንድ አንደኛ ወስጄ ነበረ በዛ ጊዜ ማለት ነው። ሶስት award በአንድ አመት ነው የበላሁት። ከዛ ሄድኩኝ stand up ተጀመረ። Stand up ይጀመር ተባለ ምናምን ከኮሜዲያኖቹ ጋር በቃ officially ኮሜዲያንነት እንትን ተባለ። በሬዲዮ ፋና ጀመርን። ከዛ ከዶክሌ ጋርም ተገናኘን።
ከዶክሌ ጋር ነው በቃ አንቺ አንቺ ያበደ ነው ከሱ ጋር የሌለ።
ከዶክሌ ጋር ነው። ከዶክሌ ጋር በጣም በጣም።
ነፍሱን ይማረው።
ነፍሱን ይማረው። ዶክሌ የሚገርም ኮሜዲያን ነው።
በጣም።
አስበኸው የሆነ ነገር በልብለኸው አትችለውም። እሱን በልብለው ምናምን እንትን ብለው አይሆንም። በቃ ራሱ ሲመጣለት ሲሰራ በጣም ነው የሚሰራው። አንድ የአሜሪካን ሀገር ሆነን እየቀለደ ዝም አለ። እንትን የት ነው፣ ሲያትል ነው ምናምን ዝም አለ፣ እየቀለደ ዝም አለ። ከዛ ከኮሜዲያን ተመስገን መላኩ ቂቤው አብሮን ነበረ። እዛ የአሜሪካ ሰው ትንሽ እዚህ የምትቀልደው ቀልድ እዛ አይገባቸውም።
ትክክል። Audience ኡ ይለያያል።
አዎ። አሁን ኮሪደር ልማት ብለህ ብቀልድ እዚህ ጋር ትላንት የሄደ ሰው ወይ ሚዲያው ላይ update የሆነ ሰው ነው እንጂ ኮሪደር ልማት ምን እንደሆነ ብዙ የምትለው ነገር ላያውቁት ይችላሉ። አንዱ ለቀልድ ቀለደና ከዛ አያቸውና ዝም አለ። አረ ዶክሌ ዝም አለ አለኝ ተመስገን። ከዛ ምንድን ነው ምን ሆኖ ነው ምናምን አልኩኝ። አየሁ ከዛ አያቸው አያቸውና ሻፋዶች አላላቸውም በሳቅ ሞቱ ማለት ነው። ምንም እና ትልቅ ሰዎች ነበሩ። አያቸውና አንዱ በሳቅ ሲስቅ ግድግዳውን መታው ማለት ነው። ጓ አለ ግድግዳው። አረብ ሀገር ነው እንደ ያለሁት አለ። እንደገና እዛው ጋር የሚፈጣጠራቸው እንዲህ ዶክሌ በጣም የሚገርም ሰው።
ማን ይመቻል ከኛ ሀገር? ፍልፍሉ እኔ አንተ ትዝ የሚለኝ ሳትናገር አንዴ kick ያልንበት አለ አይደል? ዝም ብለህ መድረክ ላይ ወጥተህ ቆመህ የተመለስከው ዝም ብለህ የምር ወላሂ የምሬን ነው።
ዝም ብዬ።
እሱ በጣም ስቀንበታል። ቲቪ ላይ የበዓል ነበር live እየተላለፈ ነው።
ወጥቼ ዝም ብዬ ምንም ሳላወራ።
ፍልፍሉም እንዲህ ሳያወራ የሚያስቅ ሰው ነው። ደስ
ከዛ እኮ ብሩን ለመክፈል ሰውየው እንዲህ አለ፣ ምን ሰርተህ ነው የሚከፈል አላለኝም። እንዴት ዝም እኮ ነው ያልኩህ አለኝ። እና ዝም ያልኩት ስራ እኮ ነው አልኩት። እንዴ እንትና እኮ ከዛ ያኔ ስፖንሰር ያደረገንን አዘጋጆቹ አመስግን ብለውኛል። ጋዜጠኞች የበዓል ፕሮግራም ላይ አመስግን፣ በግ ስሸለም ጠርተውኝ እንትንን አመስግን፣ እንትንን አመስግን፣ እንትንን አመስግን ብለው ነገሩኝ። እሺ አልኩኝ። ወደ መድረክ ተጠራው። በጉን ተሸለምኩ። ምን ትላለህ ሲሉኝ ትሽ አንድ በግ ሸለማችሁ ገና እንደ ግብዳ ነገር ነው እንዲህ ስንቱን አመስግን ያሉኝ።
Social media ው ለእንደዚህ አይነት ነገር አሪፍ ነው አይደል? የፈለግከውን ቀልድ እንደፈለግክ ለመቀለድ።
አሁን አለ፣ አሁን አለ። በፊት የምንገደብበት ነገር።
ቶሚም አሁን አንዳንድ weird weird የሆነ ቀልድ አላት፣ ግን ትስቅበታለህ። በቃ mainstream media ላይ ሲሆን ይከብዳል ነው እንጂ።
ሁሉም እኮ ተደብቆ ይሰማሉ። View በአንድ ቀን እኮ ላይ ነው የሚነሳው። ሁሉም ስለሚያየው ነው። ግን ፊት ለፊት እንደዚህ የሚናገር የለም።
ብልግና የሚታየው ለዛ ነው።
ፊት ለፊት እንትን የሚል የለም። ተደብቀን እንትን የማለታችን culture ነው። ወይ ደግሞ አንድ stand up ሲሆን አሁን እድሜ ገድበ ነው የምትሰራው። የጾምና የፍስክ ቀልድ የሚባል አለ ታውቃለህ።
የፍስኩ peace ነው።
የፍስክ እኔ ይመቸኛል ቀልዱ ግን ያው ከሀገራችን ጋር ምናምን ነው እንጂ።
እባክህ ሁሉም ይወዳል። ዝም ሲያስመስል ነው።
ነው እሱማ ነው እንዴ። የፍስክ ሲሰራ የሚስቀው ሳቅ ገና ስቀው እስከሚጨርሱ አንተ ቤት ደርሰህ ትመጣለህ። ረጅም ሰዓት ነው የፍስክ ነው ከዛ ከሳቁ በኋላ ባለጌ ይለዋል። ከጨረሱ በኋላ፣ ከሳቁ በኋላ stand up በጣም ደስ ይለኛል። Stand up በጣም ደስ ይለኛል።
እንዴት ነው አላሰባችሁም?
ብቃትም ስለሚጠይቅ እያሰብኩ ነው። ብቃትም ስለሚጠይቅ stand up ደስ ይለኛል።
Live ነው፣ ሊበላሽብህ ይችላል፣ ሊጠፋብህ ይችላል።
Edit አታረገው ምናምን።
ምናምን። ምንም የሚስተካከል ነገር እንዴት ነው የባረቀብህ የለም አታስታውሰውም?
Stand up የብቃት ጉዳይ ነው brother። Stand up
የከሸፈብህ ምናምን ያልገባቸው ምናምን?
ኧረ የለም፣ እኔ ብዙ ነው የምፈጥረው። በፈለግከው mood እዛ ጋ ባለው ነገር ነው የምፈጥረው። ሲጀመር ኮሜዲ ላይ መጨረሻ ነው የምወጣው፣ መጨረሻ ላይ ነው የምወጣው። ማሳረጊያ አርቲስት ነኝ። So የ2 ሰዓት ስራ ከሆነ የምንሰራው ሰዓቱ እንዲሞላ ወጥቼ የጎደለ ኮሜዲያንም ካለ ምናምን ያውቃሉ ኮሜዲያኖቹን በደንብ። ሰዓቱም አሟልቼ ነው የምሰራው በደንብ፣ እስከፈለግኩት አስረዝማለሁ። ደግሞ በጣም fast creative ስለሆንኩ እዛው ላይ ነው የምፈጥረው። ምንም ስዕልም ኮሜዲም ይህ ስጦታም ነው፣ አዳብሬዋለሁም ወደዋለሁም ሙያውን ደስ ይለኛል።
እስቲ ስለሱ ንገረኝ። ትስላለህ፣
እስላለሁ።
ብዙ ነገር ትገጣጠማለህ። ምንም የሌለበት ኮሜዲው ላይ አለ።
Interior ም እሰራለሁ።
አየ ንገረን እስቲ ስለሱ።
ሐውልትም ስዕልም ሙዚቃም ግጥምም ዘፈንም።
ያጫሉ ስዕል እዚህ ጋር ነበረ በግድንግድ።
ያጫሉ አዎ።
እዚህ ላሜራ ላይ በ spray የሰራሽው ነበር።
ግብዳ 6 ሜትር በምናምን ትልቅ ነበረ። ያጫሉ ነበረ። እሱ በ spray ምናምን የተሰራው።
ጋርመንት ጋርም ነበረ።
አዎ።
እንዴት ነው የጀመርከው?
Spray art graffiti ይባላል። ኢትዮጵያ ውስጥ የለም፣ አልተለመደም። እኔ ነኝ የጀመርኩትም ኢትዮጵያ ውስጥ graffiti ማለት ነው።
እሺ፣ ምንድን ነው እሱ?
ይሄ በ spray የሚሰሩ ውጭ ሀገር ባቡር መንገዶች ላይ፣ የውጭ ሙዚቃ ቪዲዮዎች ላይ ምናምን የምታየው እሱን ኢትዮጵያ ውስጥ እኔ ነኝ graffiti ን የጀመርኩት። ብዙ ሰርቻለሁኝ እና more ደግሞ ከዚህ በላይ ደግሞ አሜሪካ ውስጥ ብዙ መንገዶች ላይም ቦታዎች ላይም ሰርቻለሁ። ሆነ ብዬ በሱም ተጠርቼ ሄጃለሁ እንደ East Africa።
ለስራ ብለህ ማለት ነው።
እንደ East Africa ምርጥ graffiti artist ተብዬ። ግን እኛ ሀገር የሌለውን ነገር ምን ብለህ ነው የምታስረዳው? ገብቶሃል? አንዳንድ ነገር በራሴ ለምጄ በራሴ ርቄ ሄጃለሁ። ጊዜውን ቀድሜው ምናምን ገና እዚህ አሁን ላይ እየተጀመረ ነው። ግን አስብ፣ ከስንት ዓመት በፊት ጀምሬው ተጠርቼ ምናምን ብዙ ቦታ ኒውዮርክ ውስጥ አለኝ፣ ሚሲሲፒ፣ ቬጋስ፣ አሪዞና ምናምን የሀገር ቦታ ሰርቻለሁ። ኤዥያ ውስጥ ታይላንድ ውስጥ አለኝ። አሪፍ አሪፍ ትልልቅ graffiti ዎች አሉኝ። ቀለሙ ራሱ ማለት ነው ስትስለው በጣም ፈጣን ሰዓሊ መሆን አለበት። በጣም ፈጣን ነው የማወራው። እስክሪፕቶና ወረቀት አለ ላሳይ እንዴት እንደምስል።
ስጠው እስቲ እዛ ከጀርባ።
ምክንያቱም በጣም ኃይለኛ ሰዓሊ መሆን አለበት። ስ ነው የምታደርገው። በቃ እንደዚህ እንደዚህ speed ይፈልጋል። ትንሽ እንትን ካልክ አለቀሰ ማለት ነው ቀለሙ በቃ ይበላሻል።
ሊያለቅስ
ምሳሌ ስዕል ላይ በዚህ speed ነው ስዕል የሚስለው።
አልመጣም የሆነ ፊት
እንደዚህ በዚህ speed ነው graffiti የሚሰራው።
ይመችሽ፣ ወላሂ ይመችሽ።
በጣም ፈጣን ሰዓሊ መሆን አለበት።
ይኸው ማየት ማመን ነው። ወጣት ጎበዝ ይመችሽ። ይቴ ደቃ አንቺን ነው ደግሞ ግቢ ውጭ አራዳ ልጅ ይመችሽ። አባክያ እቺ ፈርሚባትና ለእኔ ማስታወሻ ጥሩ ይመችሽ። ማየት ማመን ነው ይላል። አየ አየ አባክያ ይመችሽ ወንድም አለ። እሺ ስለ ሙዚቃ ደግሞ እናውራ። ሁለት ሙዚቃ ነበረሽ።
ይሄኛውን ልንገርሽ።
እሺ ጨርሽልኝ።
Graffiti ሲሰራ ማለት ነው አንዳንድ ቦታዎች ላይ መንገድ ተዘግቶ ሊሰራ ይችላል። አስፓልቱ ከተዘጋ ለየሆነ ደቂቃ ነው የሚዘጋው። በሰዓታት አይደለም፣ በደቂቃዎች ነው የሚዘጋው። እንደዚህ ሀገር የሆነ ቀን ተሰጥቶ ምናምን አይደለም። በዛ ሰዓት ውስጥ በቃ ለብ ለብ አድርገህ ማስተላለፍ አለብህ ሀሳቡን። እና ቀለሙ በጣም ደስ ይላል።
እንዴት አየሽ አሁን ይሄ የኮሪደሩ ምናምን ዛፉ Peace ነው አይደለ?
አንደኛ አንዴ እኔ ሁሉም ሲሰራ ደስ ይለኛል። ብቻ ባዶ አይሁን፣ ምንም የሚሰራበት art አሪፍ ነገር ነው። ገባ አይደለ? አሪፍ ነው። ብዙ ምርጥ ምርጥ ነገሮች አይቻለሁ። እንደ ሙያዊ አስተያየት ደግሞ አንዳንድ ነገሮች ግራ የገቡኝ ነገሮች አሉ። ካንጋሮ አይቻለሁ፣ ቺምፓንዚ ምናምን አውስትራሊያ ነው እንደ እንቆርቆሮ ያሳጠረውላ ምለዋለ ምናምን ግራ የሚገባኝ ነገሮች አሉ። ያው ብቻ art ነው፣ ምንም ይሁን ምንም ያምራል ምናምን appreciate አደርጋለሁ። የእኛም art ደግሞ እንደዚህ የሚሰራበት ነው። ዋናም ደግሞ graffiti የመንገድ art ነው። ቀለሙ ረጅም ጊዜ ይቆያል ምናምን ምናምን። ወደፊት ደግሞ የተሻለ ንቃት ደግሞ ሲመጣ እንደ ጊዜው የተለየ ነገር እየተሰራ ይመጣል።
ጋርመንት ላይ አስተውላችሁ ከሆነ አለ።
ጋርመንት ላይ አለ።
በግድንግድ የሰራሽው አለ።
ጋርመንት ላይ አለ በ spray።
ስለ ሙዚቃው እስቲ አጫውቺን።
አይተሃል። እሺ።
እከታተልሻለሁ። እኔ እኮ Huge fan ነኝ።
ይመችሽ።
የድሮ ከድሮ ጀምሮ ነው የምከታተልሽ።
ይመችሽ።
ያየ ስለ ሙዚቃው ንገረኝ። እንደ ሙድ የሚል ሙዚቃ አለሽ? ድክ ድክ ብዬ ያደግኩበት ሰፈሬ ነው ሰፈሬ ነው የምኮራበት። እሺ።
ሙዚቃ ደግሞ አሁን እየሰራው ነው፣ ለቃሉ አዳዲስ ነገሮች፣ ያልተለመዱ ሀሳቦች ነገር ነው የሰራሁት። ከኢኤ ስቱዲዮ ጋር አብሬ እየሰራሁኝ ነው ያለሁት። እነ ሊደሮባም አሉ፣ ሌላም group ኦች አሉ። አንድ ትልቅ building ይዘን ምናምን እዛ ላይ ስቱዲዮዎች አድርገን ምናምን በ art እንትን ብለ ነው። ቀጥሎ ደግሞ መተህ እንደምታየው እርግጠኛ ነኝ።
ኧረ ከች እንላለን እንዴ!
እዛ ደግሞ አሪፍ አሪፍ ሙዚቃዎች hip hop፣ Trap፣ drill ምናምን ያበዱ ያበዱ ስራዎች እየሰራ ነው።
ከች እንላለን በሰፊው፣ በሰፊው።
ይለቀቃል በቅርብ።
እንዴት ነበር ያን የሰራችሁት?
የትኛው?
ሰፈሬና ድክ ድክ ብዬ።
ሰፈሬን ብዙ ጊዜ interview እያየሁኝ የት ነው የተወለዳችሁት ሲባሉ አብዛኛው ሰዎች ታዋቂዎችም እንትን ሰፈር እንትን ሰፈር ይላሉና ሁሉም የሀብታም አጥር ለማሳየት ነው በዛ ሰዓት የነበረው ሩጫ። አሮጌ ሰፈር የተሰራ ቪዲዮ እንግዲህ ታውቃለህ በዛ ሰዓት እና ደፍሬ ነው ሰፈሬ ብዬ እዚህ ነው የተወለድኩት ምናምን ብዬ ሰራሁት። ምክንያቱም ማስመሰል አይመቸኝም፣ እውነት ይመቸኛል። ሰው ደግሞ ደም በሚያድግበት ሰፈር ያፍራል። አሁን አታፍርሱብን ይባላል። ያኔ አሁን ላይ ገባ ንቃት አለ፣ ቪዲዮዎችም ተሰሩ። ያኔ እንደዚህ አይነት ነገር የሚታፈርበት ጊዜ ስለነበረ እኔ ደግሞ ታውቃለህ ሰው እንደዚህ ነገር አልሰማም ከመሰለኝ እውነቱን ተናግሮ የመሸበት ማለት ነው።
እውነቱን ተናግሮ የመሸበት
የሚናፍቅ ሰፈር ነው። የራሱ ታሪክ አለው። የራሱ ብቻ ለባለቤቱ feeling ይሰጣል ያ ነገር ለሚያውቀው ሰው። Social life አለ ምናምን ደስ ይላል። እና የትነ ሰፈር ሲባል በዛ ሰዓት አሪፍ ለመባል ነው። እኔ ተወልጄ ያደግኩት እንትን ነው፣ ቦሌ አሪፍ ነው።
ቦሌ።
እንደገና ደግሞ ሰፈሮቹ በዛ ሰዓት ገጠር ነበሩ ማለት ነው። ገጠር ነበሩ በዛ ሰዓት። እዛ ተወለድኩ ካለ በቃ ያ ቦታ ገጠር ነበር ማለት ነው። ገብቶሃል? ገበሬ ነበረ እና እነሱ ተወልደን አደግን የሚሉት እንትን ለማለት ነው። ለእኔ ግብርናውም አራድነት ነው። እኔ የ nature ሰው ነኝ። ይሄ አሪፍ ነው፣ ይሄ አሪፍ ነው እያልኩ ሳይሆን እንደነሱ አስተሳሰብ አሪፍ ለመሆን የሚሉት ይሄንን አጣጥሎ ያኛውን ለመሆን ነው አይደለ? ያኛውንም ቢሉ ደግሞ ያኛውም የሚያፍሩበት ነው። ምክንያቱም በአሮጌና በገጠር የሚያፍር ነው ያለው። እኔ እንደዚህ ነገር አብዛኛው ጓደኞቼ የክልል ልጆች ናቸው። ብዙ የክልል ልጆች ናቸው ጓደኞች። ብዙ አራዳ አለ የትኛውም ክልል ላይ፣ ሁሉም ክልል ላይ አራዳ አለ። አዲስ አበባ ብቻ አይደለም፣ አዲስ አበባም አለ። አራዳ የምትላቸው አሉ። አራድነት እኮ ስነ ስርዓትና ነገሮችን ለመማር ቅርብ መሆን ነው። ሌላ ምንም ታሪክ የለውም። የሆነ አይነት ሱሪና የሆነ ቅያስ የሆነ አዲስ ክለብ ስላወቅ እሱ ምንም ከአንተ ጭንቅላት ጋር አያያዝም። ያም የፋብሪካ ምርት ነው፣ ያም የሆነ ቦታ ነው። አንተ አይደለም ምናምና አራድነት ራስን መሆን ስለሆነ ራሴን ሆኜ ነው ሁሌ ብዙ ነገር የምሰራው። ማልጣጣመውም ለዛ ነው። የደበቁትን እናገራለሁ፣ የተሰማኝ እናገራለሁ። ማስመሰል አላቅም። ሁሉም እኔን በቲክቶክ ሲሳደብ የነበረ በአካል ሲያገኝ ልክ ነህ እኮ እንደዚህ ሄደና በፊት አትናገርም ምን ታሽቃብጣለህ?
እውነቱ የሚናገር ሰው አይወደድም።
በጣም እስር ቤት ገብቼ የወጣው ጊዜ አለቀሱ በቃ ብዙ ሰዎች። እኔም በቃ በጣም ነው ደስ የሚል life ነበረን እዛ ውስጥ የነበረው።
እስቲ ንገረን፣ ምን ተማርክበት? እስቲ አጫውተን ስለሱ።
ከአሰራረቅ እስከ አገዳደል ትማራለህ ከፈለክ። መርጠህ መማር ነው እንጂ መማር ያለብን ነገር የቱ ጋ ያስቀጣኛል፣ የቱ ጋ ያስቀጣኝም፣ የቱንም እኔ የነበርኩበት አሪፍ አሪፍ የሚባሉ ነበር። ከፌዴራልም ከቂሊንጦም ጥሩ ጥሩ ቦታ ነበር ባለስልጣኖች ጋር ባለሀብቶች ምናምን የነበሩበት፣ የፖለቲካ እስረኞች ምናምን የነበሩበት ነበርና ቃሊቲ ልክ ልፈታ ስል የትኛውም ጣቢያውን ስትፈታ ቃሊቲ ሄደ ነው የምትፈታው ማለት ነው።
ባለስልጣኖችም ነበሩ ሲባል ሰምቻለሁ።
ቀን ሲደርስ ቃሊቲ ሲሄድ በለው ነፍ ዱርዬ ጋር ገባው። ተመቸኝ። የዱርዬውም ላይ ሁሉም ተመችቶኛል። እኔ ሁሉም ውስጥ ስላለውኝ ግባባለሁ ከሰው ጋራ እና እዛ ጋራ የገባው ጊዜ እንዴ ልጅ ያሬድ ነህ እንዲህ አለኝ አንዱ። አዎ። እኔ እኮ ፊልም ብቻ የምትሰራ ይመስለኛል፣ ወንጀልም ትሰራለህ እንዲህ አለኝ። አዎ እንዴት ነህ ሰላም ነህ አልኩት። ከዛ ከፍርድ ቤት እየመጣን በካቴና ታስረናል እና ምን አድርገን የመጣው ስለው 6 ኩንታል ድንች ሲል እባክህና ፍቱኝ ከዚህ ጋር ምናምን 6 ኩንታል ድንች ከሰረቀ ጋር ራስ ጨርስ ታሪኩ አልገባም አለኝ። በቃ እኔ አይመቸኝም ስለ ድንች ምናምን አሁን mood ኤ አይደለም ለመስማት አልኩት። ደግሞ mood ኤ አልነበረም። ከፍርድ ቤት እየመጣሁ ነው ደክሞኛል ምናምን።
የሆነ ደህና ወንጀል ቢሆን እሺ። አሁን ስለ ድንች በዛ ሰዓት በጣም ነው የደበረው። 6 ኩንታል ድንች ነው topic አድርጎ ሌላ።
የሆነ የቄስ ቄስ ሁላ መብረቅ እንዳታስመታን ያለኝ አለ ስትል ሰምቻለሁ።
አዎ፣ ከቄስ ጋር ነው የታሰርኩኝ። ስነሳ ቄስ አለ። ከዛ እኔ ደግሞ አሁን ነው እንጂ በፊት ከቄስ ጋር አልስማማም። በጣም ማንም የሚያውቀው ታሪክ ነው። በአካል የሚያውቀኝ ቄስ
ለምንድን ነው ለምንድን ነው የማትስማሙት?
ብዙ ነገር አለ፣ ብዙ ነገር አለ። እኔ ምን እንደሆነ ታውቃለህ? እምነት የትኛውንም አከብራለሁ።
እንደው
በፈጣሪ ደግሞ አልደራደርም። በጣም በጣም አምናለሁ። በጣም ማመን ስለ የሌለ ጊዜ ሰጥቼ ነው የማምነው።
እኔ አሁን ባለፈው ለማለት የፈለግከው አሁን አላህም ይመቸኛል፣ እግዚአብሔርም ይመቸኛል ገብቶኛል ለማለት
ሁሉም movement ኤ ላይ ነው። ሁሉም movement ኡ ላይ ነው። ፈጣሪ ይመቸኛል። ፈጣሪ አላህም ይመቸኛል። ረመዳንም ጾም አለው፣ ሁሉንም ጾም አለው። አሁን ራሱ አዎ ደግሞ ስንተኛ ጊዜ ለአሁን አራተኛ ጊዜ ምናምን ነው ረመዳን ራሱ አሁን ዘንድሮ ጾም።
ኧረ ዝም በይ።
አዎ።
የምርህን ነው?
የምሬን ነው።
ወላሂ?
ወላሂ የፈለክልልሃል።
አረ እናፈጥራለን ቁም ነገር በቃ።
እናፈጥራለን። በደንብ በደንብ ደስ ይለኛል። ምን ሆነ?
ምን ለማለት ፈልገህ ነው ግን አንተ አላህ ሰዎች አልተረዱም።
እኔ እንጃ እግዚአብሔርም አላህ ሁለቱም ጠይቄ ምንም የከለከሉኝ ነገር የለም።
እስኪ አስረዳቸው።
ምክንያቱም እኔ አሁን ስለ እምነት መከራከር ሳይሆን ማመን ነው የሚመቸኝ። እዚህ ጋር እንዲህ ይላል፣ እዚህ ጋር መጽሐፍ ቅዱስ እንዲህ ይላል፣ እዚህ ጋር ቁርአን እሱ ሳይሆን በቃ እኔ ዋና የምላቸው ይመቹኛል። ምንም በቃ ተንኮል አትስራ እኮ ነው የተባልከው። ሌላም የሁላ እኮ ተንኮል ለመስራት እኮ ነው። በቃ ተንኮል አትስራ፣ ዝም ብለህ እመን፣ ጥሩ ስራ ስራ። በቃ እኔ ምንም አምናለሁ ምንም እንደማልሆን ጅብ ውስጥ እገባለሁ ምኑ ሰው ማያይ ብቻ እምነት የሚጠይቁ ነገሮች አድርጌ ምንም አልሆንኩም። እና ብዙ ነገሮች የመጡት ወደ እኔ አስቤ ነው እንጂ ይሄ ሄጄ ሮጬ የመጡ ነገሮች የሉም። እኔ ህይወት ላይ ሁሉም ቤት ቁጭ ብዬ አስቤ ይሄ manifestation የሚባል ነገር አለ አይደለ? Law of attraction ምናምን እንደሚባለው እንደዛ እኔ ብዙ ጊዜን ከ energy ጋር ነው የማጠፋው። እንስሳ ምናምን ብዙ ነገር energy ዎች ናቸው። So በጣም ለ spiritual እንትንም ለጊዜም ተፈጥሮ ላይ መዋል ማለት ዝም ብሎ አይደለም። ጫካ ስንውል ብዙ ነገሮች እየገቡ ይሄዳሉ። ብዙ ነገሮች ማየት ትችላለህ። ብዙ ነገሮች እየገቡ ይሄዳሉ። Connection ከፈጣሪ ጋር peace ይሆናል ምናምን። ጫካ ጋር ሆነ መቼስ ተንኮል አታስብም። ሰው አታማ ምን የምታየውን ነገር ነው እያወራውና እንትን እያልከው የምትውለው ሁሌ በሄድክበት። እዛ ጋም ልክ እንደዛ ነው። ፈጣሪ፣ ፈጠራ፣ ተፈጥሮ ይመቸኛል በጣም። ሶስቱ ከሌሉ መኖር አልችልም። ሶስቱ የሆነ ቀን ላይ ለአንድ ቀን የሆነ የሶስቱ mood ከጎደለብኝ አብዳለሁ እና የምሸሸው ከእነሱ ጋር ለመሆን ብዬ ነው። የምሸሸው ለማመን ብዬ ነው የምሸሸው ከሰው። ምክንያቱም የሆነ ነገር አድርግ እንጂ እንደዚህ ፈጣሪ ያደርገዋል ስትላቸው አዎ ግን ይለዋል። ግን አፍራሽ ቃል ነው። ግን ብለህ ምን ልጠራ ነው?
ግን ካለ
አዎ፣ ከሰው የምሸሸው ለማመን ነው። አዎ፣ ከሰው የምሸሸው አንደኛ ለማመን ነው። ፈለገ አማኝ ቢሆን የሆነ ሰዓት ግን ይልብኛል እና የሆነ አለ አይደል ጠንካራ ሆኖና ስለ ፈጣሪ አቅም የሚያወሩ ሰዎች ይመቹኛል። እና እዛ እስር ቤት ውስጥ ሆነን ራሱ አንዱ ስለ ፈጣሪ ያወራል። እኔ እኮ ፈጣሪ ነው የሚያኖረኝ እንደዚህና የሃይማኖት መምህር ነው፣ ግን በጣም ማስተማር ይችላል። በጣም ደስ የሚል ሰው ነው፣ ግን ደህና ቦታ ላይ አላስቀመጡትም ምናምን ገና በት በት እያለ ያለ ሰው ነው። እና የተዋወቅ ነው ራሱ ከሱ ጋር ስለ astronomy እያወራን መጣና እኔ ደግሞ ስገባም ዱርዬዎች ምናምንም የአራዳ ልጆች ምንም ሁሉም አይነት ሰው ነበረ። እያወራን ስለ astronomy እያወራን ቄሱ መጣና ከቄስ ጋር ደግሞ peace አልነበርኩም ስገባ ጊዜ ማለት ነው። ስለ astronomy እያወራን መጥቶ አብሮ ሊያወራ ሲል አንተ ምን አገባ ስለ astronomy ምን ታውቃለህ አልኩት። ኧረ ይሄ ልጅ እያለ ምናምን አቀረበኝ በብዙ mood ማለት ነው። ከዛ እኔ እሱ ይሻለኛል እያለ እኔ ጋ ይመጣል። ከዛ ደግሞ እንደገና ከቄስ ጋር ጓደኛ ማን ያፋታል በለው የሚገርም ሰው የሚገርም መምህር ሞላ ይባላል። እዚህ ጋር ስሙን አንስቼ እናገራለሁ። በጣም ምርጥ ሰው ነው፣ ምርጥ ሰው ነው እና በቃ ከመጽሐፍ ቅዱስ አሪፍ አሪፍ የሚመቸኝ mood ስለሚያውቅ ያነብልኛል። ከዛ ብዙ ነገር በቃ ከዛ ደግሞ ማን ያፋታን ከቄሱ ጋር በጣም ጓደኛው ነን። እዛ ክፍል ሲሄድ እዛ ይመጣል፣ እዚህ ሲሄድ እዚህ ይመጣል። እዚህ ሲጠፋ በየደቂቃው በቃ ይገርማል። ግን መጨረሻ ላይ ሌላ ሰው ሆነ ደግሞ ትወጣና ቁጭ ብለህ ደግሞ ራስን ስታይ የተናገርኩት እንደዚህ ነው ለካ እንደዚህ ማለት ፈልጌ እንደዚህ ብዬ ምናምን የሆነ comment ላይ እግዚአብሔር አባቴ ምናምን የሚል ሰው ስሙ እንደዛ ነው። Profile ኡ ቤተ ክርስቲያን ነው። እኔ ምንም አልሰማም ታውቃለህ። ያየውን ነገር ነው የምትናገረው። ገብቶሃል አይደለ? ፊት ለፊት የሚናገርን ሌላ ቢሆን ችግር የለውም። ግን እግዚአብሔር የሚል ስም ሰድቦ ምናምን እንትን ሲል እንደዛ ቤተ ክርስቲያን እንድናገር አደረገኝ። ምክንያቱም እኔ እግዚአብሔር ነው በጣም ለእኔ ትልቅ፣ ቤተ ክርስቲያንም ግን እኔ ብቻ ከእግዚአብሔር ጋር ስለሆነ ጨዋታዬ ዋና ከሱ ጋር ነው፣ ሌላ ምንም እንትን አልፈልግም። እና የእሱን ስም ተጠቅሞ ሲል ደም የፈላ በጣም በዛ የተነሳ ተናገርኩኝ እንጂ እኔ ያደግኩት እኮ ራጉኤልና አንዋር መስጊድ ጋር አጠገብ ለአጠገብ ያሉበት ቦታ ነው። እና ያ ነው፣ አላህም እግዚአብሔርም አሁንም ይመቹኛል።
ሆስፒታል ላይ እና እስር ቤት ነው ትክክለኛ ጸሎት የሚደረገው ይባላል። እና አንተ እስር ቤት ላይ ሆነ እስቲ ምን ብለህ ጸልየህ ታውቃለህ?
ብዙ አልጸለይኩም። ያው ቅድም እንዳልኩ ቄስ ጓደኛዬ፣ ሌሎችም ቄሶችም ነበሩ የነበርንበት ቦታ፣ ከእነሱ ጋር አብሬ እጸልያለሁኝ። በቃ ወደዱኝ በጣም ሲያውቁኝ፣ እንደዚህ አይነት ልጅ ነህ እንዲህ ምናምን በቃ በጣም ነበር የሚንከባከቡኝ ማለት ነው። እና እነሱ የጠበቁት ሌላ ነበረ። የሰሙት ያሬድ ጨካኝ ነው፣ ዘረኛ ነው፣ እንደዚህ ነው ምናምን። ሲያውቁ ጭራሽ እኔ ነኝ ነፃ እዛ ውስጥ ማለት ነው። ምንም አይመለከተኝ ነገር። ይህ ልጅ እኮ በቃ ምን ምን አስነክተው ነው ያን ቀን ምን አጢሰ ነው ምናምን ይሉኛል። ከዛ በቃ ልፍቱኝ ሌላ ታሪክ። ከዛ እንትን እንላለን ምናምን ጸሎት ከነሱ ጋር፣ ግን እኔ የምጸልየው እንትን አይደለም፣ እንደዚህ ጸሎት ሰዓት ብዬ መጸለይ አልችልበትም። ራሱ የሆነ frequency ው ሲመጣልኝ mood ኡ ምናምን thank you ላለው በቃ ባይምሬ ረጅም deep ገብቼ እንትን ማለት mood ኡ በመጣልኝ ሰዓት ሁሌ አልጠይቀውም ፈጣሪን፣ በየደቂቃውም አልጠይቀውም። ከስንት አንዴ ስለምጠይቀው ግን ያደርግልኛል ብዙ ነገር። እኔ እንጃ ሁሌም ብጠይቀው ችግር የለውም። አዎ፣ ግን ብቻ በራሴ ነገሮችን እንትን ብዬ እስከ መጨረሻ ሄጄ ነው እንጂ ለትንሽ ለትልቁ ፈጣሪን እንትን ከእስር ቤት እንደምወጣ አውቀዋለሁ፣ ምናምን እንትን እንደምል አውቀዋለሁ። ስለ ሌላ ነገሮች ነው እንትን የምለው እና ሲጨንቀኝ ብቻ ሳይሆን ማስታውሰው ስደሰትም ማስታውሰዋለሁ። እና ምንም ብዬ እኔ ከፈለግኩ መርቅኜ የማመሰግነዋለሁ። ደስ ብሎኝ በቃ የፈለገ ነገር ያስደስተኝ በፈለግኩት ነገር thank you እላለሁ። ምክንያቱም ችግር ይኸው ለጥቅሜ ብቻ አላስታውሰውም። ጥቅመኛ ያልሆንም ፈጣሪ ላይ መታሰር እስር ቤትም ሆኜ በእስር ላይ ሆነ ልትጎዳ አይደለም፣ የሆነ ነገር ሊያስተምር የሆነ ነገር ልታይ ነው። ሁሉንም ነገር ለምክንያት እንደሆነ ማሰብ ነው። ከማማረር ይልቅ ማመስገን ይሻላል። ምክንያቱም ያ ነገር ለየሆነ ነገር ነው የመጣው። ሁሉ ነገሮች ለምክንያት ናቸው ብዬ ስለማስብ እንደ ምክንያትነቱ ተቀብዬ እንትን እላለሁ እንጂ ይሄ እማማረር ልጅ አይደለሁም። ብዙ challenge አሳልፋለሁ፣ ግን አላማርርም። አላ thank you የምትለው ነገር ይበዛል። ምን ሆንክ? ምንም አልሆንክም እኮ ብዙ thank you የሚያስብለው ነው። ሰውም አንዳንድ ሰው በቃ መጨነቅ ሱስ ሆኖበታል። አሁን ባለፈው ስቀልድ ስስቅ አንዷ አንተማ ታድለህ ቀልድ አለችኝ። አንቺስ ስላታለሁ ምን ሆንሽ እላታለሁ። ለካ ምንም አልሆንኩም አለች። ለምዶባት እኮ ነው። ብዙ ሰው ጭንቀት ለምዶበታል። ሰውም ስለሆነ ነገር ሲነግርህ አንተ እንዲህ አድርግ እንጂ እንደዚህ መቸኮል ምናምን፣ ሳትቸኩል እዚህ ምድር ላይ መኖር ትችላለህ። ረጋ ብለህ ላለመቸኮል ነው እኔ ጫካ የምኖረው ምናምን አላ የሚመስለኝን ሰው አገኛለሁ። ስራዬን መስራት ያሉብኝን ነገሮች እሰራለሁ። እየሰራሁኝ ነው። አዳዲስ ነገሮችም show ዎችም ምናምን እያሰብኩ ነው። ግን አዲስ አይነት show ነው፣ ከአውሬዎች ጋር ምናምን የተቀላቀለ show አዲስ አይነት ነው።
የንግባበታ ወደሱ።
አዎ፣ ስዕልም አለ ሁሉም።
እስቲ ከዘንዶ ጋር አለ ፎቶ ቅድምም እያየ ነው ነበር። እስቲ እናስገባዋለን እዚህም ላይ ከጅብም ጋር አለ፣ ከጭላዳ ዝንጀሮ ጋር ምናምን።
ሌላ ታሪክ ነው የሰራሁት። ፊልሞች ሰርቼ ጨርሻለሁ ከጭላዳ ምናምን። ግን ፊልሙ ዓለም አቀፍ ሆኖ environment ና ሰላም ላይ ነው የሚያጠነጥነው። ብዙ ጊዜ ቲክቶክ ላይ environment ና ሰላም ላይ እያልኩ አወራለሁ። ምክንያቱም አንዷን part መልቀቅ አልችልም። አሳይቻለሁ ፎቶና ቪዲዮም ማለት ነው። አንዷ part ብቻ የምታወራ ነች። አንዷን ነገር ለማስለመድ ነው ያን እንስሳ የለፋሁት ልፋት ማለት ነው። ይሄኔ ደቅ ብዬ መንግስት ቤት ብሰራ አስተዳደር ሆኜ ነበር፣ የሆነ የግብዳ ቦታ ማለት ነው። አንዷ ነገር አንዷ ነው የምልህ።
ጭላዳ ዝንጀሮ ሞተር እየነዳ እያየን ነበር።
አረ በጣም ብዙ ታሪክ ነው የሰራሁት። ብቻ environment ና ሰላም ላይ ትልቅ ታሪክ የሚቀይር ስራ ነው የሰራሁት። ምክንያቱም አንተ አንድ ጭላዳ ዝንጀሮ ከስንት እንስሳ ጋር ነው ተስማምቶ ያየው። ውሻ እንኳ የሌላ ሰፈር ሄዶ ከሌላ ውሻ ጋር መስማማት አይችልም። ውሻ ሌላ ሰፈር ሄዶ ከሌላ ውሻ ጋር መስማት። እነዚህ ደግሞ የተለያየ species ሆኖ ምናምን አፈጣጠራቸው ከብዙዎች ጋር peace አደረኩት እና ሰው በቃ የሆነ እየገረመኝ መጣ። ምን ሆኖ እንደሆነ እንደዚህ የሚሆነው ገና አገሪቷ ብድር አለባት እየተባለ ገና ጦር መሳሪያ ገዝታ እንተላለቅ ምናምን ሲሉ እኔ ከጅብ ጋር ፈታ እያልኩ ነው፣ ከውሻ ጋር።
ምንም አይተናኮሉም።
ከማይላመዱት ጋር። አረ በጣም ከእንስሳ ብዙ ነገር የሰው ልጅ መማር አለበት።
ኧረ አትቀልድ። ምንም አሁን ባለፈው አብራችሁ ስተኙ ምናምን አይቻለሁ እኔ ማታ።
ጅቡ ምናምን ጭላዳ እኔ እንስሳ ምናምን ይሄ አውሬ ምናምን የሚባሉት ይመቹኛል።
ምንም እሺ፣ ምንም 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 ነገር አያደርሱም። ምንድን ነው አሁን እኔ እፈራለሁ ወይም የሆነ ነገር ያደርስብኛል ወይ እንዳያደርስብኝ ምንድን ነው ማድረግ
እኔ አላቅም፣ ዘልዬ ነው የምገባው እንስሳ ውስጥ ምናምን።
እንደው ከጉሬውላ ሳወጣ ትቦ ውስጥ ነው ምናምን ገብቶ ምናምን።
ጉድጓድ ውስጥ ሁላ ገብቼ ጅብ ይዤ እወጣለሁ። ልጇን ምናምን የጨረቃ ብለው ምናምን። አሁን ምን አለ መሰለህ፣ ጅብ ራሱ በራሱ ትልቅ ቱሪዝም ነው። እኔም ኖሮ ቡራዩ ነው፣ ሸገር ሲቲ ውስጥ ማለት ነው። ቡራዩ ማለት ራይድ ራሱ የማይሄድባት ሰፈር ነች ማለት ነው። እና ብዙ nature ኦች አላት። ክልሏ ያልገባት ነው የገባኝ ነገሮች አሉ። ብዙ ነገሮች Protect አድርጌያለሁ፣ ብዙ ነገሮች ጠብቄያለሁ፣ ብዙ ነገር ሰርቻለሁ።
ምንድን ናቸው እነሱ?
ቱሪዝሙም ላይ ምኑም ላይ ጅብ የራሱ እንትን አለው እና ስለ ሰላም የምታስተምርበት ነገር ነው። እና እኔ አንድ የቡራዩን ገጽታ መቀየር እፈልጋለሁ። ትክክለኛ ማለት ነው። በትክክለኛ አንድ እንትኔ ነው ይሄ ለቡራዩ ለምናምን ለእንትን ለምናምን ብዬ ሳይሆን ራሴ passion ኔ ነው፣ ወድጄ ያረኩት ነገሮች አሉ። እና ሰፈሮች ሲጨፈጨፉ፣ ለጨረቃ ተብሎ ሲጨፈጨፉ ዛፎች ምናምን፣ ጅቦች ከነ ልጆቻቸው ይቃጠላሉ ጉድጓድ ውስጥ ማለት ነው። ጭድ እየተደረገ እንዲወጡ ከዛ መሬቱ እየተያዘ ስለሆነ ማለት ነው። እንዳገሏቸው ብዬ ይዤ አውጥቼ አድኛቸው ምናምን። አብዛኛውን እንስሳ የምታየው እኔ ከጫካ ይዤ አይደለም፣ አድኜ ሳይሆን አድኜ ነው ያስለመድኳቸው። ተጎድቶ የነበሩ ምናምን የነበሩ፣ መኪና ተገጭቶ የነበሩ ምናምን ነው። እንዴት በህይወት እያሉ እንዴት እንደማተርፋቸው ደግሞ ብታይ፣ ትልቁ ጅብ ሊበላኝ ምናምን እያለ እግሩን ብቻ የተገጨውን ምናምን እየጎተትኩ ወደ ዳር አውጥቼ፣ እኔ እንጃ ምንም ሆኜ አላውቅም፣ ግን ማይሆን ማይሆኑ ድፍረቶች ተዳፍሬ አውቃለሁ። በጣም ገዳይ፣ በአጭር ደቂቃ መገዳይ መርዝ ያላቸው የእባብ ዘሮች ምናምን።
እሱን ነው እኮ የምልህ። ዘንዶ ቅድም ተጠምጥሞበት እያየን ነበር።
ዘንዶ normal ነው፣ ይሻላል። ከእባብ ዘንዶ ይሻለኛል።
ኧረ ዝም በል። እሱ የፈጠነ አይደል እንደሚጨምቀው?
ዘንዶ አዎ ይጨምቃል፣ ይገልሃል ምናምን፣ ግን የመልመድ አቅም ደግሞ ዘንዶ አለው ከእባብ።
እሺ ስሜቱ እንዴት ነው? አሁን ሲስቅ ሲቆጣ ምናምን በምን ጅብ አሁን ምናምን ያስታውቃል።
እኔ ደስ ይለኛል።
ምንድን ነው ስሜቱ?
ያስታውቃል። ያስታውቃል። ጅብ ሊቆጣ ሲል የሚያወጣው ድምፅ አለ አለው፣ ድምፅ አለው። ሊቆጣ ደስ ሲለው ኪኪኪ የራሱ ድምፆች አሉት። ሲርበው ምግብ ስትሰጠው የምትነካቸው ቦታዎች፣ የማይወዱት ድምፆች ምናምን።
ስስብልት
ሁሉም እንስሳ የራሱ እንትን አለው እንጂማ ምን ሆናል? ጅብና ዘንዶ እኮ ነው እያወራን ያለ ነው። ከባባድ ናቸው።
የዘንዶ ስሜቱ እንዴት ነው? ቆይ በምንድን ነው?
እኔ ደስ ይለኛል። ላይ ላይ ሲሄድብኝ ሳቅፈው ምናምን ደስ ይለኛል በጣም። ትራስ አድርጌ ውስጠኛ ምናምን ይመቸኛል።
የሆነ እንትን
ጅብ በዘንዶ ገርፌ አውቃለሁ ተናድጄ፣ አናደውኝ ሁለቱም።
ኧረ እየተሰከስን አይደለም እኮ በዚህ።
ሳክስ ምንድን ነው? እኔ አላውቀውም። ብዙ ነገር አላወራም እኮ፣ ሳክስ ነው ይመስለው ፊልም ላይ ምናምን ሲያዩት ይሻላል። ፊልሜን ደግሞ ባወራው ምን ሊባል ነው?
ኧረ ዝም በል።
አዎ፣ ቅድም ያየው አረ ሌላ ታሪክ ነው። ሳክስ ነው ይመስለው። ለዛ ነው የማላወራ ብዙ ነገር።
እስቲ ፎቶዋቸውን እናስገባለን።
አጠገብ አይተሃል ዘንዶ ጅብ ምናምን በቃ የሆነ ነገር ምናምን ሲረብሽ ይህን አንገቱን ይዤ በዚህ ጭራ ምናምን፣ ከዛ ምን እያረኩ ነው? ጅብ በዘንዶ እየገረፍኩ ነው እንዲሉ
እንዳይባርክ። ቆይ የሆነ interview ላይ ማለት ነው እኔ የሰው ጅብ አለ ወይ ሲሉ የሰው ጅል ነው እንጂ የሰው ጅብ አላውቅም።
እኔ አላውቅም። አሁን ጅብ ይጋለባሉ ወይ ምናምን ይሉኛል። እኔ ለምን ጅብ ይጋለባል፣ ጅብ ጋልባ ሀብታም ለምን አትሆንም ምናምን። ገና ሰው ስለ ሳንቲም ነው የሚያስበው። እንስሳውን ማድነቅ ትቶ ጋልብ ይላል።
እሺ ምንድን ነው የምታስበው ስለሱ?
ስለ ጅብ እኔ እንጃ።
አየህ፣
እኔ ጋር ብዙ ጅቦች አሉኝ። ማታ ማታ ይታል ብዙ ጅቦች ነው የማበላው።
የሰው ጅብ ስለሚባለው ነገር ምንድን ነው የምታስበው? ጅብ ስለመጋለብ ምናምን የሚሉት።
ጅብ ራሱ የሰው ጅብ ማርያም፣ የሰው ጅብ እኔ አላውቅም። ሰዎች ይሉኛል አተ እንደዚህ እያሉ
ይመችሽ። እሺ እንቀጥል እንቀጥል። እሺ ጅብ ስለመጋለብስ?
እ?
ጅብ ስለመጋለብ ምናምን የሚወራ ነገር አለ። ጅብ ተጋልቦ ሀብታም ይኮናል ምናምን ይባላል። አንተ አትቀርብም።
እኔ ከፈለጉ ለምን ደክለው ሀብታም ይሆኑ አይሆኑም። እኔ ጅቦቹ ማብላት፣ ከቦታቸው እንዳይፈናቀሉ መጠበቅ፣ መንከባከብ፣ የዱር እንስሳቶች ፍቅር አለኝ። ሌላ እኔ ይሄ spiritual dimension ኑን አላውቀውም። በ bad spirit ምናምን የሚያደርጉት ነገር አላውቀውም። እሱን
እንትኑም ቆዳው ምናምን መድኃኒት ነው ምናምን ቅንድቡ ምናምን ተብሎ ይገፈፋል።
ቅንድቡ መድኃኒት ነው ምናምን ለቡዳ ሲጨስ ምናምን ይላሉ። ኧረ በለው የሆነ ደግሞ ከሌላ ሀገር የመጣ፣ ከሆነ አፍሪካ ሀገር የመጣ ጅቦቹን አይቶ ለምን አበላቸውም አለኝ። እነሱ ሀገር እንስሳ ይነፋሉ መሰለኝ ምናምን። ሌላ ታሪክ። እርጎ በጎመን ሊያስቀዝነኝ ጭራሽ ስለ ጅብ ይበላል ብሎ ዶንቆሮ። እስካሁን እየሳክን ነው እንዴ?
እርጎ በጎመን።
እና የጅብ ስጋ በልተህ ሌላ አይነት ቅዘን ነው የምትቀዝነው። አዲስ በሽታ ነው የሚመጣው።
ግን የሆነ የሚባል ነገር አለ ሰምተህ ከሆነ፣ ጥንብን የሚበላ እንስሳ ግን ንጹህ ነገር የሚጸዳዳ እንስሳ ነው ይባላል።
አይሸትም። አይሸትም። ጅብ ጂኒ ይበላል።
ምን ታስባለህ ስለሱ?
ጂኒ ሴጣን ምናምን ጅብ ሴጣን አይወድማ ጅብ።
ሴጣን ጂኒ ምናምን ይበላል ምናምን ሲባል ሰምቻለሁ።
ይበላል።
እሺ።
በብዛት እኔ እንጃ ጂኒ አህያን ይወዳታል መሰለኝ። አህያ ላይ ይሰፍራል መሰለኝ። ጅብ ጂኒ ስለሚታየው አህያን ነው የሚበላት።
እንደዛ የሚባል ነገር አለ።
አህያን በፍቅር ነው የሚወዳት። አንዴ ከስር ሲመታት ያደረ missed call ነው የሚወጣው። ጥርሱ ኃይለኛ ነው በጣም። የመንከስ አቅሙ ምናምን ይሄ ጥንካሬው ከአንበሳ በ500 ሳይበልጥ ይቀራል።
መንጋጋው በጣም ጠንካራ ነው ይባላል።
አዎ፣ ከአንበሳ በ500 ይበልጥ ይመስለኛል።
በ500 እጥፍ።
በ500 አይ 1000 እንትን አይደል?
Okay። የመንከስ አቅሙ ምናምን ነገር አይ አይ አይ
የመንከስ አቅሙ፣ ጅብ በጣም ከባድ ነው። ወንድና ሴቱን ለይተህ አታውቅም። ጅብ ሁለቱም ተመሳሳይ ናቸው።
አስሪያ ላይ ከደረስክባቸው ከባድ ነው ይባላል።
ወንድና ሴቱ ጅብ አይለይም፣ አትለያቸውም። በብልት ይሄ የሴቷ ጅብ ብልት እንደ ውሻ ከኋላ ምናምን አይደለም፣ ይለያል። እንደ ወንድ ነው የሚመስለው የሁለቱም ማለት ነው። እና የምትለየው በማጅራታቸው፣ በንጣት፣ በ color፣ በምን ምናምን ነው እንጂ እንደዚህ ለይተህ እንደ ውሻ እቺ ሴት ናት እቺ አቀማመጣቸው ይለያያል። እና ሁሌ ወንድ ነው የሚመስሉ፣ ሴቷ የሌለች ነው የሚመስል። ግን ሴቷም እንደዛ ነው። ሆዷ አካባቢ እምብርቷ አካባቢ ነው እንደ ወንድ አይነት እንትን ነው እቃዋ ራሱ። በብልቱ እዚሁ ነው የምታቀብለው። አላውቅም። ደንቆሮ ሲያደርጋት ይለያል።
መቼ በብሉት ምን እንስሳ ነው የሚመች አንተ ከሁሉ?
እኔ እባብና እንትን ጅብና ዘንዶ በጣም ነው የምወደው። ሰው ስለማይወዳቸው ይመቸኛል። ብቻዬን ዘና ብዬ እወዳቸዋለሁ። መሻማት ያስጠላኛል። ምንም የምሻማበት አይነት እቃም የለም፣ talent ም የለም። ምንም በቃ ሁሌ ስታይ የራሴ ነገር ብቻ ነው ሰው ያላያቸውን። ምክንያቱም አንተ ጅብ መጥፎ ነው ተብሎ ከተነገረ ስታድግ ትጠላለህ። ምንም መጥፎ ብዙ ጊዜ አሁን እዚህ ሀገር የሚያባሉ ነገሮች መጥፎ ነው ተብለን የተነገረን ነው እንጂ ስታየው ነው ተብሏል እንትናን እንዲህ አድርጎ ገና ምናምን። አንተ እኮ ጥሩ ሰው ልትሆን ትችላለህ፣ ያም ጥሩ ሰው ሊሆን ይችላል። በተነገረ ነገር ተከራክረህ ግን ትጣላና ራስህ መጥፎ ትኳኳናለህ። እና አብዛኛው የተነገረን ነገር እኛ ሀገር ብዙ ትምህርትም ምንም ጅብም እንስሳም nature ንም እንድንፈራ ተደርገን ነው። ትምህርትም ቤተሰብ ፈርቼ ነው የተማርኩት። እኔ አልጨረስኩም ትምህርት።
እስከ ስንት ተምረሃል?
በቃ አየር ጤና ገባሁ፣ አልጨረስኩም። ከዛ High school 9።
እስከ ስንት ሄደህ? አይ አይ
9 ራሱ በቃ ወደኩ፣ አቆምኩ።
ምን ታስባለህ ስለ ትምህርት? አሁን አንዳንዶቹ የግድ ሰው ዩኒቨርሲቲ መግባት አለበት ምናምን ይላል። አንዳንዱ የለም የለም መክሊቱን ነው መከተል ያለበት ይላል። ከየትኛው ወገን ነህ?
እኔ እንጃ፣ እኔ ያው ስለ ራሴ ከሆነ ኧረ የተበላብኝ ሰዓት በትምህርት እስካሁን ያናድደኛል።
ስለ በአንተ ህይወት እስኪ።
ምክንያቱም ስዕል ነበር መማር የነበረብኝ፣ ሌላ ነገር ነበር መማር የምጠቀምበትን ነበረ። ማጅላን አለምን ዞረ ምናምን ሁለት ገለምሶ መርቅሞ የሆነ ሰፈር ቆይቶ ከአንድ አመት በኋላ ምን አገባኝ ክብ መሆኗ ከኔ ጋር ምን ያገናኛታል? አልፈልግም። እንደውም እርሱን ረስቼ አሁን የምገለገልበትን ነገር ባስገባ ነው የሚመቸኝ። ዘይትና ውሃ ሲቀላቀል ዘይቱ ከላይ ይንሳፈፋል ምናምን። በተወደደ ዘይት እንዲህ አይነት ትምህርት አለ። እንዴት ነው እንደዚህ አይነት ነገር ተምረህ ፓይለት የምትሆነው? አቦጊዳ ምናምን የጉዞ ምናምን አጋንንት ማባረሪያ ተምረህ ካፒቴን አልሆንክም ምናምን እንደዚህ ነገር አይገባኝ።
ኧረ እንጃ ምሽኮ አንድ 5 ደቂቃ። ብዙ ጊዜ ቪዲዮዎች ላይ፣ ቲክቶክ ቪዲዮዎች ላይ መንግስት አንዳንድ ነገር ቢያግዘኝ ቢረዳኝ ትላለህ። በዛ በኩል ያሉ ወገን ደግሞ ልጅ ያሬድ እኮ ባለ ጊዜ ነው ይባላል። ምንድን ነው እስቲ?
ይኸውልህ አንዳንድ ጊዜ ማለት ነው ሰው መንግስትም አካል ጋርም ሆኖ የትም ሆኖ ስድብን appreciate እንዲያደርግ የሚያደርግልሃል እንድትናገር የሚፈልግ ማለት ነው። ሌላ ነገር የእሱ እኮ ይሄን የሚሰራው እኮ environment ላይ ምናምን እኔ የሚመለከተኝ ነው። Environment ላይ፣ ሰላም ላይ፣ Art ላይ ከተማ ማሳመር ምናምን እያለ እኮ የሚሰራ እኮ ሊሆን ይችላል። ስታገኘው ግን የሚያውቅ ምን ብዬ ነው ቅድም ያልኩን graffiti art ብዬ ነው እንደሚነግሩ የት ያውቀዋል ስሙን? መንገድ ላይ art ነው ምንድን ነው የምለው? ምንም ማድረግ አትችልም። በቃ ያለ አንዳንዶቹ push የሚያደርጉ ስለ እንትን ነው። እኔ ደግሞ ስለ ፍቅር ነው መስራት የምፈልገው። ይሄ ስለመጣ ምን ሊያደርግልኝ ነው? ገፋፍቶ ገደል ይከተዋል እንጂ እኮ ምንም ያደርጉል ነገር የለም። እኔ ላይ ካለ አንዳንዴ የሚደብረን ያሳወቀኝ ይህ ህዝብ ነው። ይህ ህዝብ respect አደርገዋለሁ። ህዝብ ውስጥ ግን ቀልቃላ ቀልቃላ የተመታ ምንም ደንቆሮ ማለት ነው። ምንም ደንቆሮ ግን ምንድን ነው ትርጉሙ?
ማይሰማ ነው።
ይሄ ደግሞ ካለመስማት ውጭ ሌላ ነገር ሌላ ቃል አለ?
እንፍጠር አዲስ።
በጣም የሆነ አዲስ ቃል ብቻ የሆነ ትውልዶች ተከፋፍለን መኖር ያለብን ሁኔታ አለ። ምንም ሳትለው በሰላም እያወራ ጥሩ ነገር መጥፎ ነገር መጥቶ የሚናገር አለ አይደለ? ለምሳሌ ምንም አንተ ጥሩ ነገር እያወራ መጥቶ ምን ሆኖ ነው እስከምትል ይህ በትርፍ ጊዜ ነው እንደሚያስበው ምናምን የምትለው አይነት ሰው አይደለ? እንደነዚህ አይነቶች ሲነካኩኝ ነው እንጂ የምናገረው እኔ ተገፍቼ እንዲበል ተብዬ የምል አይደለሁም። ይሄ ለሳንቲም ለምናምን ተው፣ የ nature life ውስጥ ነው ያለሁት። ምንም እኔ ወደፊትም ማለት ነው ይሄንን ቤት ገዝቼ ይሄን ነድቼ እንዲህ ብዬ ምናምን ዝም ብዬ አሜሪካ ደብሮኝ ነው የመጣሁት። እኔ ብዙ life አለኝ እዛም ማለት ነው። እና የሆነ ሰርቼ የሚሄደውን ነገር ነው ማስበው ምናምን። አንዳንዶች ደግሞ በየሆነ ሳንቲም ወደ ሌላ መስመር ውስጥ ሊከቱ ይፈልጋሉ። እኔ እዚህ ጋራ መንግስት እንዲሰራ እንዲያጠፋ ከሆነ ወገን ተከፍሎኝ መንግስትን መሳደብ፣ ከመንግስት ወገን ተከፍሎኝ ያኛው እንደሱ ሳይሆን ችግሮችን መፍታት። እኔ ጭንቅላት ያለኝ ሰው ነኝ፣ የ solution ሰው ነኝ፣ የሙያ ሰው ነኝ። So ይህ ነገር ለምን እንዲህ አልሆነም፣ ለምን እንደዚህ ይሆናል? እኔ መፍትሄ ነው የማስበው። መፍትሄ ያለማሰብ ነው እዚህ ሀገር። ስለ ሰላም አወራለሁ። የሰላም ቪዲዮ ማን share አድርጎ ያውቃል? እኔ ማን እንትን ብሎ ያውቃል? እንደውም አንተ ስላየ ነው። ተሳደበ ሲባል ያ ሁላ ሰው ይነሳል። ሁሉም ሰው appetite ኡን ስታየው እዚህ ሀገር ማለት ነው ለጦርነት ገራሚ ብርግድግድ ያለ appetite ነው ያለው፣ ለመጣላት ምናምን። ጥሩ ነገር እኔ ከጠቅላይ ሚኒስትሩም ጥሩ የሚመቹኝ ነገሮች አሉ። ከሳቸው ሰማና እንዲህ ብዬ ስሄድ በህልሜ ነው የሰማሁት እሳቸው ያሉትና እዛ የለም ታውቀዋለህ፣ አይገናኝም። እና የሆነ የሆነ ጊዜ ስለ መፍትሄ ነው የማስበው። አንተ ባለበት ሙያ ጉድለት ስታይ ብዙ ሙያዎች አሉኝ፣ ብዙ ነገር አውቃለሁ፣ ይሄ እንዲህ ይሞላል ብለህ ልታሳያቸው ሄደ ለራሱ ለሚሰራው አገልግሎት አካባቢ ጥበቃ ላይ እየሰራ ማለት ነው። የራሱን ስራ እየሰራህለት ገና የራሱን ስራ እየሰራ ጭራሽ ገና አንተ እንደገና እንድከፍለው ይፈልጋል። ራሱ የሆነ ቦታ ላይ ተቀምጦ ማለት ነው። እኔ የ generation gap ም አለ፣ የሆነ አለመግባባትም አለ እንጂ ጠቅላይ ሚኒስቴሩ እንደሚያወሩት ሀገሪቷ እንደምትባለው ምናምን ይሄ ከወጣቱ ጋር የሚያወሩት እውነተኛ ወጣቱ mood ቢሆን፣ የወጣት mood የገባው ንቃት ያለው ምናምን የሆነ ምናምን እንደዛ ቢሆን ምናምን አስብ። የከተማው ልጅ ይደብረዋል። የአዲስ አበባ ልጅ በጣም ብዙ የአዲስ አበባ ልጅ አሉ፣ ምርጥ ምርጦች፣ በጣም ምርጥ ምርጦች፣ ምርጥ ምርጥ ማለት ነው። ትክክለኛ ደግሞ አዲስ አበባ ልጆችም የምትላቸው ምናምን እንደዚህ አይነት mood የላቸውም። እኔ እስር ቤት ብዙ መቶች ጠይቁኝ የነበሩት እነሱ ነበሩ። አዲስ አበባ ልጆች የምትላቸው ብዙ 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 ልጆች ነበሩ እና ብዙ ጊዜ የከተማው ልጅ ሁላ እድል አይሰጠውም። ብዙ ጊዜ የከተማው ልጅ የከተማው የአዲስ አበባ ልጅ መስራት የሚችል አይመስላቸውም። አዲስ አበባ የትም አዲስ አበባ ውስጥ የሚሰሩ ማለት ነው የትኛውም ድርጅቶች። እና የአዲስ አበባ ልጅ ደግሞ ብዙ ነገር አለው፣ ብዙ መስራት የሚችለው ነገር አለ። ሁሌ እንደ ሰነፍ ስራ እንደማይሰራ እንደ ምናምን እንደ ምናምን ይቆጠራል። እንዴ በጣም ዲሲፕሊን ያለው ስራም የሚችል ምናምን ብዙ አለ። እኔ እዚህ ጋር አዲስ አበባ ውስጥ ሆኜ ነው ብዙ ነገር የተማርኩት። ጭራሽ አውሬው ምን ሆነ ያላደግኩበትን ሁላ ነው እንትን ያልኩት። እና አንዳንድ ጊዜ የከተማ ልጅ ስትሆን ዱርዬ ናት አትሰራም ምናምን የሚባለው ነገር አለ ምናምን። እና አንዳንድ ሚዲያ ላይ የምትናገረው ንግግሬ ምን አገባው ስራዬን ነው። አንተ አንድ ሆቴል ገብተህ የሚሰሩትን ምግብ ነው እንጂ ገና ስለ ወጥ ቤቷ ቂጥ ትጨነቃለሁ እንዴ? ምንም ማስጨንቅ እዛ ጋር የምፈልገው የሆነ እኔ እንደ ሙያዬ ከሙያዬ ብቻ አላጉል። ቅድም እያወራን ነበር አይደል? የሆነ ነገር መስራት አልፈልግም እንደዚህ እያልኩ እያወራን የሆነ እንትን እመስላለሁ እንጂ አስባለሁኝ። ትቼ የሚሄደውን ነገር ሁሌ እጨነቃለሁኝ ምናምን ነገር። እና ለትውልድ የሚሆን ነገር ደግሞ እንትን ማለት እፈልጋለሁ። So ለዛ ለነገ የሚሆን ነገር ስታስብ በየቢሮ ስትሄድ አሁንን የሚያስብ ብቻ ነው ያለው ማለት ነው። ለአሁን ምን ያድርግ፣ 2 ቀን ቀሩ። አሁን ስለ ሰላም ሁሌ ያወራሉ፣ ማንም ቦታ አይሰጥም። ግን ልክ ረብሻ ሲጀመር አገሪቷ ላይ ምናምን በቃ ሰላም ሰላም፣ በሰላም ዙሪያ ይሰራ የሆነ እንዲህ ሁሌ ጫፍ ላይ ስንደርስ ስለምናስብ ነው። ከስር በደንብ መስራት አንችልም እዚህ ሀገር።
ያሉትን ነገሮች ከሚዲያውም ጀምሮ ከምኑም ብዙ ስለቆየሁበት ያሉትን ነገሮች ስላየው መፍትሄዎች ስላሉኝ ነው እየወጣው የምናገረው ሁሌ ሚዲያ ላይ። ምክልክ እዚህ ሀገር ሳያሰሩ አሜሪካ ከእንደ East Africa አስሸንፈ ሄደ ኮሊደር ምናምን የሚባለውን እዛ እዛ ሰርተ እየመጣ እዚህ ገና እስቲ እንየውና ተመካክረ ምንድን ነው የሚመካከረው? እኔ አይተነው በእጣ ወጥቶ እጣ ወጥቶ እጣ ወጥቶ ከእጣ ከደረሰ ነው የምትሰራው ይላል። ሌላ ሀገር እኮ አሁንም ጥሪ ያለኝ እኮ ምናምን፣ ግን በቃ ያስቃል ብለው ስም ማን ነው ስትለው አባቴ ዛፍ ቆራጭ ነው የሚል ነው። አትገናኝም። በቃ እሱ የሚሆነው እናንተ እንትን የምትላቸው ለዛ ነው። አንዳንዴ ከስር ያሉት ነገሮች ስራን ለመስራት ብር ለማግኘት ሳይሆን መንገዶቹ እንዲጠረጉ ስለምፈልግ ነው። ያ ሰው ያለ እውቀቱ እንዲቀመጥ ስለማልፈልግ ነው። ወይ ደግሞ የሆነ ሳምንት እውቀቱ ያለው ሰው የሆነ ቦታ ይቀመጥ፣ አገሪቱ የበለጠ ተቀይራ ታድራለች። እነሱ ግን በብዛት እንድታሞግስ ጥፋት እየጠፋ እዚህ ጋር እንደዚህ ለምንድን ነው የሚጠፋው? ለምንድን ነው እንትን የሚባለው? አንዳንዴ መንግስት በራሱ ጥሉኝ የሚልባቸው ነገር አለ። አይታል አጨብጭበን የተቀበልነው ምናምን በራሱ ጥሉኝ የሚልበት part አለ። በራሱ proposal የሚያስገባበት part አለ። መንግስት ማለት ለሀገር ነው የሚሰራ። ለሀገር ስትሰራ ደግሞ መንግስት ያስፈልግሃል አይደለ? ከዛ በኋላ አንተ አገር ለመቀየር ብለህ የምታደርገው ነገር አገር ሊቀይሩ የማይችሉ ሰዎች መሀል መሀል ስታይ ያ ያ ነገር ያናደኛል። ምክንያቱም የሚጠቅም ነገር ነው አሁንም እየተናገርኩኝ ያለሁት እና እንደዛ አይነት መንገዶችን ጭምር መጥረግ ስለምፈልግ ነው እንጂ የሆነ ነገር ምናምን ወይ ከመንግስት ፈልጌ ምናምን እሷ እኔ ትቼ የምሄደው ታሪክ ነው የሚያስጨንቀኝ እና እንደዛ አይነት ሀሳቦች ስላሉ።
ይሳካል፣ ይመችሽ።
ይመችሽ።
ስለ ዛፍ ቆራጭ ስታወሪ ቅድም ስለ ጸጉር እጠይቅሃለሁ ብዬ ነበር። 15 ዓመት አሳድጌው ነበር፣ 10 ዓመት ራስታ ነበርኩኝ አልክና ጭንብሉን አድርጎ ነው የላጨኝ ብለህ ነበር። እስቲ ስለሱ ንገረኝ።
ያኔ ሲያዝ የያዘኝ ከፖሊሶች መካከል አሪፍ አሪፍ ፖሊሶች አሉ ያጋጠሙኝ፣ ፌዴራሎችም። ይሄኛው ያቀኛል። ከዚህ በፊት የግል ቅናት ነበረበት፣ ሌላ case።
ሻፉ ብሎብሽ ነበር።
አዎ፣ ፈልጎኝ ነበር፣ አገኘ። ከዛ በቃ በጆሮ እየነገረኝ ነው የጠራኝ። ተገናኘን። ማስኬን ባውልቀው ታቀኛለህ ምናምን፣ ግን በደንብ ነው የምታቀኝ ምናምን። አገኘው እንደዚህ አጋጣሚ አገናኝ thank you እያለ ደስ ብሎት ነው የላጨኝ። በሳንጃውላ ቆርጦኝ ነበር። ቁስሉ እስኪደርቅ ተጠብቄ እኮ ነው ፍርድ ቤት የቀረብኩት። እንዴ ሳንጃ ተደቅኖብኝ ከ10 ደቂቃ በላይ ነው እኮ መንገድ ላይ ራሱ የመቱኝ። ስንት ፓትሮል አንድ የተሰብስበው የመጡ እኮ። አጋጣሚ ማታ መምጣታቸው ነው እንጂ ቀን ቢሆን በትክክል ነው ይዘውኝ የሚወጡት። ምክንያቱም ቡራዩ ላይ እንዲህ አይነት ህገወጥ ነገር ያሬድን እመታለሁ አይደለም ቀና ብሎ ማየት አይችልም፣ ያውቁታል። በማታም ነው የመጡት። Even የክልሉ ፖሊሶች፣ የቡራዩ ፖሊሶች በጣም ነው የሚወዱኝ። በጣም ነው የተናደዱት።
እያየን ነበር ቅድም ምግብ ስንበላ የሰው ፍቅር ጭቃ ነው አንቺ።
በጣም ነው የተናደዱት። ለምንድን ነው በትክክል የማትጠይቁት? እንደዚህ እንደዚህ አድርጎ የሚያይል ህግ አለ ወይ ብለው even ለፍተሻ ከታሰርኩ በኋላ ቤትክ ይፈተሻል። ከ3 ቀን በኋላ ለፍተሻ ስንሄድ የቡራዩ ፖሊስ ነው ሚሊሻው ፖሊሱ ነው ግቢውን የሞላው የኔን ግቢ። እነሱ ሊፈትሹ ነው የመጡት ፌዴራሎቹ። በቃ ሄድም ይዛችሁት አትሄዱም። ለምን ቆረጣችሁት? ለምን ምናምን ምናምን ማን ነው የፈቀደላችሁ? ለእኛ ራሱ አሳይታችሁ ነው የገባችሁት? እኛ እንይዘውም ነበር ወይ? ለምንድን ነው የምመጡት? ለምንድን ነው የምላችሁት? በቃ ለምንድን ነው ያጠፋው ጥፋት ካለ በቃ ልታስሩት አረ እንደ የምትሄዱት የትኛው ህግ ነው እንደዚህ የሚለው? እና ለምንድን ነው እስካሁን ፍርድ ቤት ያልቀረበው? አንድ ሰው ፍርድ ቤት በ24 ሰዓት ውስጥ ነው መቅረብ ያለበት። ለምንድን ነው የማይቀርበው ምናምን እና የሆነ ቁስሎችም ነበሩብኝ ምናምን። ከዛ ትልልቅ ኮሚሽነሮቹ ደግሞ መጥተው አወሩ። ይሄ ከኛ ትዕዛዝ ውጭ ነው አሉ። እኛ እንዲያርጉት እንዲያርጉት አላልንም፣ እንዲያርጉት። ከዛ ልጁ ደግሞ የግል ቅናት ስለነበረው ምንም ማድረግ አትችልም። ከዛ መክሰስ ምናምን ትችላለህ፣ መብት ነው፣ ገብቶሃል። ኢትዮጵያም ቢሆን መብት አለ። የፈለገ ህገወጥ ነገር የሚደረግበት ሀገርም ቢሆን መብት አለ፣ ምንም ነገር የማድረግ። እኔ እዛ negative ነገር ውስጥ አልገባም። በቃ ያ ሌላ ያሬድ ነው፣ ከእስር ቤት በኋላ ያለው ሌላ ያሬድ ነው። አሁን የምሰራውን ታሪክ የምሰራውን ነገር ምናምን ያልኩ ስራዎቼ ላይ አዳዲስ ነገሮች ላይ አገር የሚቀይር ነገር ላይ ብቻ ነው እያሰብኩኝ ያለሁት። እና አንዳንዴ እንደዚህ አይነት አጋጣሚ አለ። የግል ቅናት ያለበት ድብን ያለ ቅናት፣ የሚገርም ቅናት፣ Pro Max ቅናት ነው ያለበት። ፊቱን ሸፍኗል። አላቀው ጎንበስ በል ነው፣ ቀና ብለህ እንዳታይ ነው። እሺ አንዴ እሺ ይቅርታ፣ ምንም ለእኔ ብለህ እኮ ነው ጥፋተኛ፣ እኔ ጥፋተኛ ስለሆንኩኝ ነው እኮ ለእኔ ብለህ አይደል እንዴ እንትን ያልከው ምናምን ብዬ እንትን ቀና በል ለማያውቅ ፊቴን አውልቄ ነው እንደ ማሳይ ምናምን አለኝ። ከዛ እኔ ግን ምንም እንትን አላልኩትም። ማን ነው ብዬ ለማየት ነበር። አዋሳ ነው የማውቅ አለኝ። በደንብ ነው የምንተዋወቀው። ሐዋሳ ቀን ጠብቅ ነበር አገኘው ምናምን አለኝ። መቼ አልኩኝ።
ራስታና dreadlock ምንድን ነው ልዩነቱና ራስታ ባህል ነው ሃይማኖት ነው?
ራስታ ያሁን አያ ቢንጊ አለ፣ ቦቦ አለ፣ HQ ምናምን ሻሸመኔ።
እሺ፣ ምንድን ናቸው እነሱ? 10 ዓመት ራስታ ነበርኩ ስላልክ ነው።
ራስታ ብዙ ነገር አለው ራስታ። ከአኗኗር፣ ከአስተሳሰብ፣ ከአመለካከት፣ ከአመጋገብ፣ ከብዙ ነገር ጀምሮ ማለት ነው። እና ራስታ እኔን ያየሁባት እንትን nature ኡን የሚያስተማረኝ ራስታ ነው። ተፈጥሮን እንደወድም በጣም ያደረገኝ ራስታ ነው። ከእነሱም ጋር ኖሬያለሁ በደንብ ማለት ነው። ከጀሜኮችም ከሌላ ሀገር ዜጎችም ጋር አውቀዋለሁ ህይወቱና even ስጋ አይደለም ምንም ወተት ምንም አይቀምሱ አሉ አብዛኞቻቸው። እና ሰው እብድ ናቸው ጦዞ እንደዚህ ነው ምናምን እንደሚባሉት አይደሉም። በጣም ጥሩ ጥሩ ስብዕና አላቸው። በጣም ስነ ስርዓት አላቸው ራስታዎች፣ ደስ ይሉኛል በጣም። ምንም ምንም አይቀምሱ አሉ ወተት ምናምን እንዳልኩ ቦቦዎች ታውቃለህ የሚጠመጥሙት በቃ እነሱ አሁን የቄስ life ነው ያላቸው። ብዙ ጊዜ የቄስ ህይወት ነው ያላቸው። በቃ እንደዛ በላቸው። በቃ አስተሳሰባቸው ምናምን በጣም disciplined ናቸው። Spiritual እንትናቸውም ያው ግን እምነት ላይም ምናምንም ስመጣ እነሱ ኃይለ ስላሴ የሚሉትና እኔ ደግሞ እንትን የሚቀበሉት አሉ፣ እኔም አልቀበሉ አለ።
ምንድን ነው አንተ ማትቀበለው?
እኔ አሁን በቃ አሁን እኔ ራስ ተፈሪ ምናምን ሲሆን ኢቲቃ ተፈሪ ነው እንትን የምለው። ታውቋለህ ኢቲቃ ተፈሪ?
አላውቀውም።
ኢቲቃ ተፈሪ በጣም ጎበዝ አርቲስት ነው። ብቻ የራሴን መንገዶች ሲይዝ በራሴ ደግሞ እየገቡኝ ሲሄዱ የራሴን እንትን አልኩ። ራስታን blame ላረግ አይደለም። ራስታዎች በጣም ወዳቸዋለሁ፣ አከብራቸዋለሁ በደንብ ምናምን። እነሱ የሚያስቡትና ሙሉ ሰዓት እኔ የማስበው አንድ አይነት አይደለም። የሆነ ሰዓት ላይ በቃ እኔ የራሴ እንትን ላይ ገባሁኝ እንጂ ከእነሱ ምንም አላየሁም። ራስታ በጣም አሪፍ ናቸው፣ ወዳቸዋለሁ። I respect።
አይ እስቲ ስለ አጫሉ እናውራ። ከአጫሉ ጋር ጓደኛ ነበራችሁ። አጫሉ ምን አይነት ሰው ነው? እስቲ።
አጫሉ በጣም ጥጌ ነካ አራዳ ነው እንዴ። አጋጥሞ ያውቃል አንተ በአካል?
አግኝቼው አላውቅም እኔ።
ብታውቀው በአንድ ደቂቃ ራሱ ብታየው ታውቀው ነበረ። በጣም የሚገርም ሰው ነው። Positive ነው። ይስቃል፣ እንትን አይልም። ፖለቲካውን ይወደዋል። የሆነ በትክክል ያያቸውን ቁስሎች መናገር ይወዳል። ለውጥ ማምጣት ይወዳል። ግን ይሄ ዘር ይሄ እንደዚህ ብሎ እንትና እንደዚህ ነው እንትና ይሄ ዘር እንትና ይሄ አይልም፣ እንደዚህ አይልም። ባገኘው ነገር ግን የሚያወራቸው ነገሮች ፖለቲካ ወሬ ደስ ይለዋል። ከሰው ጋር በጣም ይጫወታል። ሁሉም የትም ሄዶ ሰው ይወዱታል። ለሰው በጣም ያዝናል ምናምን። ይዞ የወጣውን ገንዘብ ራሱ ይዞ አይገባም። አጫሉ አያወራም፣ ግን ብዙ ሰው ብዙ ነገር ያደርጋል። እንደዚህ ፊት ለፊት እንትን አይልም እንጂ በጣም ብዙ ነገር የገባው ነው። አንዴ እንደውም ማለት ነው እየሄድን የሆነ መጣና ትራፊክ መብራት ላይ ጠየቀው ማለት ነው። ከዛ ሲጠይቀው እሺ የአዲስ የኢትዮጵያ ዋና ከተማ የኦሮሚያ ዋና ከተማ ምን እንደሆነ ማን እንደሆነች ከነገርከኝ 10 ብር እሰጥሃለሁ አለው። ከዛ የኦሮሚያ ዋና ከተማ ማነች ይለዋል። ወለጋ አለው ያኛው ማለት ነው። አልተናደደም፣ ገባ ስቆ እንደውም 50 ብር ሰጠው ማለት ነው። 10 ሳይሆን ፈታ አረገኝ አዝናናኝ ብሎ። እና ይሄ እንትን አይደለም፣ ጭፍን እንደዚህ የለበትም፣ አራዳ ነው። እንደዚህ አይነት ጨዋታዎች እና ደግሞ በጣም ትልቅ ስራም ሰርቷል ምናምን፣ ብዙ መስዋዕትነትም የከፈለ ልጅ ነው ምናምን። ህዝብ ግን ከሞተ በኋላ ነው ስለ ሃጫሉ ያወቀው። እና አንዳንዴ በህይወት እያለ መተዋወቅ በደንብ አሪፍ ነው። እንደሱ አይነት ነገሮች ተምሬያለሁም አይቻለሁም ምናምን እንጂ አጬ ያው ልቧ ደግሞ የለም እዚህ ምድር ላይ፣ በጣም ከባድ ልብ ነው ያለው። ትንሽ የሆነ ነገር ከደበረው ከምንም ሳያጣራ ነው እንትን የሚለው ምናምን። ግን በጣም ጥሩ ጥሩ ሰው ነው።
ሰዎች ሃጫሉን አልተረዱትም የምትለው ነገር ምንድን ነው?
አይ በቃ ሲናገሩት ነበረ ምናምን፣ በሱ መሞት ሲሳለቁ ነበር ምናምን፣ ማይገባውን ክብር ሲሰጡት ነበረ። በጣም በቃ እንትን እንደሚል interview ዎቹን ካየህ እኮ ስለ እንደዚህ ብሎ በጣም የሆነ እንትን የሆነ ነገር እየተናገራቸው የሉም። ብዙ ነገር ስታያቸው fair የሆነ ነገር ነው የሚናገረው እና ስለ መብለጥ ሳይሆን ስለ እኩልነት ነበረ በብዛት የሚናገረውም እንትን የሚለውም ስለ መብለጥ ሳይሆን ስለ እኩልነት ነበር እንትን የሚለው። እና ደግሞ አንዳንዴ ብዙ ሰዎች እዚህ ጋር ኦሮሞ ነኝ ብሎ ባለ ጊዜ እንደፈለገ ሊተኩስ ይችላል፣ እንደፈለገ ምናምን ይችላል። ሀገሬ ነው አንተ እንደዚህ እንደዚህ አይነት ልጅ አይደለም። ሰው ሃጫሉ እንደዛ ይመስለዋል። እንደዚህ አይነት ልጅ አይደለም። እንደዚህ አይነቱ እኔ ራሱ አይመቸኝም ነው የማወራ። ይሄ ባለ ጊዜ ምናምን እንደዛ ሊባል ይችላል ምናምን እኔ እንደዛ ብዙ እኔ ጊዜን ተጠቅሜ ስራ መስራት፣ ጊዜውን ተጠቅሞ ስራ የሰራ ሰው ነው፣ ለውጥ ያሳየ ሰው ነው። የሆነ ነገር መጣል የሚችለውን አሻራ የጣለ ሰው ነው እንጂ 40 bottle ውስኪ አዞ የሆነ መኪና መጥቶ ስለፈነዳበት ኦሮሞ ራሱ ይደብረዋል። እንዲህ አይነት ሰው ነው የማወራ። እኔ እንደ አንድ ኦሮሞ በጣም ይደብረኛል። በቃ ኦሮሚያ እንደዚህ እንደዚህ of course ነው። ግን ለምሳሌ ኦሮሞ ሴትም እዚህ ጋር ቀን ስራ ስትሰራ ልታይ ትችላለህ። ስራ ጠፍቶ አሁን ኑሮ ሁሉም ተወዶበት ማለት ነው። ወጣቱ የሚሰራውን አጥቶ ምናምን ቀን ስራ በአቅሙ ጠፍቶበት እዛ ዱቅ ብሎ እያየ ኦሮሞ እንዲህ ነው ምናምን ልል አልችልም። ትንሽ ሰው ስለተመቸው ብቻ ማለት ነው። እና የሆነ ኦሮሞ ብቻ ተመችቶት ሌላው የተበደለ የሚያስመስል ብዙ ሰው አለ። ያ ኑሮ ውድነት ሁሉንም ነው በጠረባ የመጣው። ይሄ ያ የምትለው ነገር አለ። ምክንያቱም ያም እየኖረ ነው፣ ይህም እየኖረ ነው፣ ይህም እየኖረ ነው። እና አጫሉ እንደዚህ አይነት ልጅ አልነበረም። አጫሉ እዚህ ጋር ቢሄድ እዚህ ጋር ለደበራቸው ልጆች ወጣቶች ምናምን ዝም ብሎ ሳይጠይቁት ዱቅ ብሎ የሆነ ሳንቲም በትኖላቸው ነው የሚሄደው ምናምን፣ ለማንም ወደኋላ አይልም። ብዙ ሰዎች ሲታመሙ ምንም ሲሉ ምንም ሲሉም ሳይናገር ነው ሄዶ ተደብቆ ብዙ ነገር አድርጎ ይመጣው። ይሄ እዩኝ ብሎ የ show ሰው አይደለም፣ ማስመሰል ምናምን አያውቅም። እና አጬ እንደዛ አይነት ሰው ነች።
ስለ መስጠት ካወራ የእኛ ሀገር ሰው 200 ብር ሰጥቶ ውስጥ እግሩ ድረስ ይቀርጿል ስትል ሰምቻለሁ።
እንዴ ታዲያ ብብቱን ሁላ።
እስቲ ንገረን፣ social media ላይ ስላለው መስጠት ንገረን፣ እንዴት ታየዋለህ?
እኔ እንጃ ብቻ አንዱ በጣም ተናዶ አገኘሁት። ምን ነው ስለው 100 ብር እየሰጠው ቀርጬ ለካ አልቀረጸኝም ካሜራው ብሎ ማለት ነው። እና እኔ ሌላ ነገር ጠፍቶበት የተናደደ መስሎኛል። ለካ record አላሉትም እየሰጠ 100 ብሩን። እና ታዲያ እንዴት ነው የምታደርገው?
እሱ የዋህ ነው እንጂ ሌሎቹ ይደግማሉ እኮ፣ ድጋሚ action cut ተብሎ የሚደገም ምናምን አለ።
ኧረ አንተ ማድረግ ያለብን ነገር አንተ 1 ብር 2 ብር ሰጥተህ እኮ ያ ሰው ለውጥ አያመጣም እኮ። ያን ሰው ህይወቱ የሚቀይር ነገር ካረክለት አሪፍ ነው። በትክክል አስበህ ለዛ ሰው አዝነህ ከሆነ አሪፍ ነው። ቀጥሎም ያ ሰው የተወደቀ ብለህ የምታየው ከሆነ አሪፍ ነው። ከ show ያለፈ ነገር የምታረግ ከሆነ አሪፍ ነው። አሁን ግን mood አረጉት ዝም ብሎ የሆነ ነገር ምናምን ብቻ ምንም ነገር ስታረግ እዚህ ጋር እኮ አናውራ ማናችን የምናደርገው ነገር አለ። Maybe ስለ እኔ life ከሰው ሰምተህ ሊሆን ይችላል ምናምን ለማውራትም ሊደብር ይችላል ማለት ነው። ብዙ ነገር የምታደርገው ነገር ሊኖር ይችላል ህይወት ላይ ማለት ነው። ግን ያን ሰው የሆነ ቀይረኸው እንዲሄድ ማድረግ ነው እንጂ አንዳንዴ ነገሮችን እኮ ያ ያረከው ነገር ያ ሰው ነገ የሚያፍርበትን ነገር ማድረግ የለብህም ምናምን። ማስተማር አለ። በእርግጥ እያሳየ እንዲህ ነው ማስተማር አለ። በደንብ በቃ ከልባቸው ለሰው አዝነው የሚያደርጉ እናያለን።
Intention ኑ ማስተማር ብቻ ነው።
አዎ ማስተማር ነው ምናምን በቃ ያን ሰውም ታያለ። ከልቡ ያ ሰው መጀመሪያ ያን ነገር ሲያደርግ ነበረው ያደገበት ነው ወይ passion ኑ አለ ወይ ብለህ የምታየው አለ። ከዛ ደግሞ ትናንትና አይቶ እንደ content የተነሳ like ለይተህ ማወቅ ትችላለህ፣ ስም ባልጠራም ማለት ነው። እንደዛ አይነት አስተሳሰብ አለ።
ማን ይመቻል ከቲክቶከሮች? እንዴት ነው ቲክቶክንስ እየተጠቀምክበት ነው? ገንዘብ እየተሰራበት ነው ወይ?
አዎ።
አይ፣ እስቲ ንገረን ስለሱ። ማን ይመቻል ግን ከቲክቶከሮች ከኔ ሌላ ማለት ነው? የሆነ ትላለህ።
ይመችሽ እንዴ brother፣ of course።
ላስጠጋ ራሴን።
እኔ አብዛኛው ይመቹኛል።
አይ ማን ይመቻል?
የሆነ የታምራት ደስታን አንጋዶ የተመቱ ሰዎች ነው የሚመቹኝ።
ይሄ አይኑ እንደዚህ ነው የሚሰራው የሆነ የደቡብ ልጅ ነው የታምራት ደስታ የሚሰራው።
አዎ የሆነ የፈነዳ ቡታ ጋዝ የሚመስል ፊት ያለው ማን ነው እሱ?
አወቃችሁት ግን የምር አውቃችሁት?
የትኛው ነው እሱ? አንተ የምትለው የትኛው ነው?
እንደዚህ ብሎ የሆነ ከሆነች ፈልፈላ ጋር ምናምን።
በቃ እንደሱ እንደሱዎች ይመቹኛል። እንደሱ እንደሱ በቃ የሆነ ቲክቶክ የሚያመጣቸው አዳዲስ ግብአቶች እኔ እኮ እንደውም comment ሰጣለሁ።
አያለሁ አያለሁ።
ያበደ ያበደ comment ነው የምሰጠው።
የሆነ ሰርግ ላይ የሆነ comment ሰጥተህ ነበር እየተደባደቡ።
አዎ፣ ምን ነበር?
ሚዜና ረሳሁት ብቻ የሆነ በጣም ስቄበት ነበር። ሚዜና ባልየው እየተደባደቡ የሆነ comment ሰጥ እዚህ ጋር ምንድን ምን አፍራሽ ነው የሚያስፈልገው? የሆነ አፍራሽ ያስፈልጋል ብለህ
አድማ በታኝ የሆነ ነገር።
የሆነ comment ሰጥተሽ ነበር።
ባለፈውስ ፊቱ ነጭ ሆና መዳም ሰውዬ ፊትም በአጥሚት ነው እንደ የምትታጠበው ብዬው ብቻ ሰጣለሁ ሳይ ይመቹኛል። እንደዚህ አይነት real ናቸው፣ ከልባቸው ነው የሚሰሩት። ማስመሰል አያውቁም። ከዛ እኔ ብዙ life ኤ ገጠር ስለሆነ ዙሪያ ላይ ደግሞ ስመጣት ያለ እንደ አይነት ሰዎች ነፍ ናቸው ያሉት። እኔ ውጭ ሀገር የማልኖረው አንደኛ የተመታ ሰው ስለሌለ ነው። እንደዚህ አይነት ሰው ምናምን እንደዚህ አይነት ሰዎች እኔ ህይወቴን ያረዝሙታል። በቃ በጣም አዎ።
በግላጭ የምታገኘው እዚህ ነው።
ኮሜዲም ያስቀኛል፣ ግን ከኮሜዲ በላይ በቃ የሆነ ምንም ሳያቅ የሆነ ወረዳ ላይ ያውቃል ተብሎ ከዛ መጥቶ ስለሆነ ነገር God Must Be Crazy ን አይቷል movie ው? እዛ ላይ የኮካ ጠርሙስ ወድቆ ለሽማግሌዎቹ ሲያሳያቸው አይታል። አንዱ ሙዚቃ መጫወቻ ነው ይላል። አላቅም አይለውም እኮ፣ አላቅም አይለውም። Creative ናቸው። Even የወደቀ ነገር መጠቀም ምናምን በጣም ደስ ይሉኛል። ያ culture ኣቸው recycle የሚያደርጉት ነገር። በጣም ብዙ ጓደኞች አለው፣ ረሳው እንጂ ብዙ አጋጥሞኛል። በ spray ግድግዳ ላይ እየሳልኩ አሁን ባለፈው አንዱ መጣና እንዲህ አለ፣ ምን ነው አለ፣ ምን ነው አልኩት እየሳልኩ፣ እንዴ ግድግዳ እኮ ነጭ ነበር እኮ አለኝ። እና አለዋለሁ፣ ታዲያ ለምን ሽቶ ትቀባላችሁ አለኝ። ከዛ አሬ ሽቶ አይደለም ስል እኔ ከየሀገሩ ነው ጓደኞች አሉኝ ከሁሉም ክልል። እንዲህ አለ፣ ምን ነው እላለሁ፣ ለምን ግድግዳ ሽቶ ትቀባላችሁ አለኝ። አረ ሽቶ አይደለም ይሄ spray ቀለም በደንብ ነው የምነግራቸው፣ ስነግራቸውም ሳስረዳቸው አማርኛቸው ሲንጋደድ ማለት ነው ሊያስቅ ይችላል። እስቃለሁ ግን አርማቸዋለሁ። በጣም ቋንቋቸውና accent ኣቸውን የለመድኩትም ስለምወዳቸው ነው። የምትወደውን ነው የምንለምደው፣ ቦታ የምትሰጠውን ነው የምንለምደው።
ካልተሳሳትክ ደግሞ አትማርም። መሳሳትህ ግድ ነው።
አዎ እንዴ ማይናት ወድስ ቋንቋ ለምዶ ይመጣል። እኛ አማርኛ ነው የምንችለው በደንብ። ሌላ ቦታ ብትሄድ እኮ እንደዛው ነው። ያ ሰውዬ ለምሳሌ አሁን ባለፈው ሳንቲም ስልክ አለው እንዲ አለኝ።
Okay፣ ስልክ ሳንቲም አለው።
አዎ እንደዛ አይነት ማለት ማብራት በራሱ ቋንቋ መብራት የሚል ቃል አለው።
ይማርበታል።
እኛም ደግሞ ያን እንትን ብንል እንደዛ ነው። እና confidence እንዲያጡ አልፈልግም። የመልመድ እንትናቸው አሁን የኔ ጓደኛ አለ፣ ያው ረባሽ ነው ታውቀዋለህ። ቲክቶክ ላይ ጅልማ ጭፍጨፋ ይቅር ብሎ ይቀውጥልሃል ወጥቶ ምንም አያገባውም። ብቻ ሀሳቡን እንድሰማው ነው እንትን የሚለው። እና በቃ ድፍረ አንዳንድ ደግሞ አሉ ቋንቋውን ሁላ በደንብ ሳይችሉት መናገር ብቻ ሳይሆን ይፈጥናሉ። ደስ የሚሉኝ አሉ። ጭራሽ ይፈጥኑበታል። ምንም እንትን አትላቸውም። ከዛ ከሆነ ጊዜ በኋላ ግን ብዙ ነገር ለምደው ብዙ ነገር ውስጥ ገብተው ታያቸዋለህ በጣም። እና ደግሞ ሁሉንም ቋንቋ መልመድ ደግሞ ለእኛም ቢሆን አሪፍ ነው። የትም ሄደህ እኔ ብዙ ቦታ ሄዳለሁ። እኔ ሙርሲ ድረስ ሄጄ ሄዳለሁ። እዛም ምናምን ይሄ ጆሮዬ
ሎቲ ነበረሽ።
አዎ፣ ክብ ጌጅ ይባላል። ክብ ነበረ።
አንበሳ ገዳይ ነበር በፊት የሚያደርገው ይባላል።
አዎ፣ ይሄ ግን እንትን ነው። ይሄ ሸክላ የሚያደርጉት የለም።
Okay፣ ደቡብ ምናምን ላይ ነው።
አዎ፣ ሙርሲ እንደዛ ይመቸኝ ነበር። ይሄ የሃይላንድ ክዳን አረግ ነበር። አሁን ተመልሶ ነው እንጂ ጆሮዬ
ሰይፉ ላይ እያየሁት ብዙ ነበር። እሺ፣ የድሮ
አዎ፣ ክብ ምናምን ትልልቆች። አዎ።
እንዴት ነው ቲክቶክ ገንዘብ እየተሰራበት ነው? ምን ጠቀመ ቲክቶክ? እስቲ ስለ ቲክቶክ
ቲክቶክ ትልቅ ጥቅም ጠቅሞኛል።
እ? እ?
ትልቅ ጥቅም ጠቅሞኛል።
እሺ፣ ምን ጠቀመ?
አሳሰረኛል።
ያው ትምህርት ነው ቅድም እንዳልሽው።
አይ አሪፍ ነው። ለጨዋታ ነው እንዴ። እኔ እንደ 10 ሰዓት የወደድኩት ሰዓት የለም። እረፍት እኮ ነው። በቃ ዱቅ ብለህ ስለምንም አታስብም ምናምን፣ የትም አትሄድም። Rehab በለው በቃ ብዙ ነገር ትተዋለህ። ለራስህ ብዙ ሰዓቶች ሰጥተህ እንትን ማለት ትችላለህ።
እዛ ታነባላችሁ ምናምን መጽሐፍ ምናምን ይገባሉ። ምንድን ነው የምታነቡት በብዛት?
አለ መጽሐፍ እኔ አንብቤ አላውቅም። እንደዛ culture ላይ ሰነፍ ነኝ።
ምንድን ነው የሚደረገው በብዛት ውስጥ?
በቃ አሁን ያየውን ፊት መልሰህ ታየዋለህ። ከዛ አውርተህ አውርተህ ወሬ ያልቅብህና ማለት ነው በቃ እንደዚህ ትባባላለህ፣ በምልክት ማውራት ትጀምራለህ።
ይህን ፖድካስት ከቆራረጡት ውሃ በላን፣ ቆርጦ ቆርጦ ካወጡት ግን
አዎ፣ በጣም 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 ለመቆረጥ ይሆናል።
ይህን ብሉ ቆርጣችሁ የምታወጡት።
ታዲያ
አይ ይመችሽ። እሺ ወደ ዋናው ጥያቄ ልምጣልሽ። ብዙ ሰው የሚፈልገው ነገር ልጅ ያሬድ አያገባም እንዴ፣ ፍቅረኛ የለውም እንዴ ይላሉ። ምንድን ነው?
ያው
እስቲ ንገረኝ። ጫካ ጫካ ብቻ ነው ወይ ይላሉ። CV ዋን ታስገባ።
ከባድ ጥያቄ ነው።
አይ CV ማስገባት የፈለጉ ካሉ እንዲያስገቡ ብዬ።
ኧረ ጥያቄ።
በይለፍ ወይ ካልሆነ በይለፍ እንመለስበታለን። በሰከነ መንፈስ ካልሆነ ረጋ በይና።
አሉኝ አንድ ሶስት ምናምን ማለት ነው።
እጇ ላይ አንድ ሶስት አለ። እሱን ይባርክልሽ አባ፣ ቆጥበሽ ተጠቀሚ።
እሱ part ከባድ ነው ለዱርዬ።
ኧረ አትጨነቂ፣ በቃ ይለፈን፣ ችግር የለም።
እሺ bro።
ንፋስን ውሰድማ። እሺ፣ ብዙ ሰዎች ገንዘብ ደስታን ይሰጣሉ፣ ገንዘብ ደስታን አይሰጥም ምናምን እያሉ ይጨቃጨቃሉ። ምንድን ነው የምታነሳው አንተ በዚህ ላይ?
እንጃ፣ ስለ ተፈጥሮ ምናምን ነው የሚመቸኝ። ያው እቃ ትገዛበታለህ፣ የምፈልግ ነገር ታደርግበታለህ፣ ለህይወት የሚያስፈልጉ ነገሮች ታደርግበታለህ። ከዛ ግን ያው ከፈጣሪ ምንም የሚበልጥ ነገር የለም። እኔ more ያኛው ነው የሚመቸኝ፣ ያኛው ዓለም ነው የሚመቸኝ።
አይ አይ።
ብዙ ስለሱ ስለ እንደዚህ ስለ ገንዘብ ይሄ የ material life brand ምናምኖች ብዙ እንትን አለ።
Simple life ነው የሚመች።
በገንዘብም ታመጣዋለህ አንድን ነገር፣ እንደገና በፈጣሪም ታመጣዋለህ። የፈለግከውን መንገድ ሮጠም ታመጣዋለህ። እንደገና በሌላም energy በሌላም እንትን ነገሮችን ታመጣቸዋለህ። ብቻ በገንዘብ ብቻ አይደለም ነገሮች የሚሆኑት፣ በፈጣሪ ስለሆነ መጀመሪያ ገና እኔ የፈጣሪን ነገር አልጨረስኩም። እሱን ስጨርስ የእሱ ደግሞ አያልቅም። እና እንደዛ አይነት
አየህ፣ ስለ ድባቴ እናውራ። ድባቴ ውስጥ ገብተህ ታውቃለህ እንዴ? እንዴት ነው የምትወጣው? ምንድን ነው የሚያስገባ ነገር?
እ?
ድብርት ውስጥ፣ depression።
Depression? አዎ፣ እንደሱ አይነት ነገር ሰው በጣም እየተደበረ ነው አይደል አሁን ላይ?
ሰው ራሱን እያጠፋ ነው ምናምን፣ social media ላይ በሚያየው ነገር ምናምን ራሱን ያወዳደርና ዝቅ ያለ ይመስለዋል ምናምን ምናምን።
እሱን ችግር የሚያመጣው ምን እንደሆነ ታውቃለህ? ይሄ ጭንቅላት የሆነ ነገር ላይ ተወስነው ይሄ ብቻ ነው ልክ ነህ ብለህ ማደግ፣ ሌላ ነገር አለመሞከር። ሌላ chance ማ እንዳለ ቢያውቅ ለምን ራሱን ያጠፋል? ወደ ሌላ ሙከራ ይሄዳል እኮ። ሌላ ነገር እንዳለ አለማወቅ። ቅድም እንዳልኩ እኛ ሀገር ይሄ ኢሉሚናቲ ነው፣ ይሄ እንደዚህ ነው፣ ይሄ ቅብጥርሴ ነው፣ ይሄ ምንም በብዙ ነገር እንዳትሞክር ትገደባለህ። እኛ ሀገር እኔ ሰባብሬው ነው የወጣሁት። ተረትና ምሳሌውም ሊገድብ ይችላል። ዝምታ ወርቅ ነው ብሎ ባለመናገር ደጃዝማችነት ይቀራል ይላል።
ግራ ነው የሚያጋባው።
አንድ ነገር ሰርተ ሌላ talent ን ሌላ ሙያን ሰርተ ሌላውን ስሰራ ሁለት እግር አለኝ ብሎ ለዛፍ አይመታም። 1000 ዛፍ እመታለሁ ከፈለግኩኝ። ይሄ አእምሮን አለመገደብ። ከዛ ይሄ ሲያስጠላ አልወድም፣ ይሄ ተፈጥሮ ሲያስጠላ፣ ይሄ እንደዚህ ምናምን እንትን ሰው የሚሰበሰብበት ላይ ግር ብሎ ሄደ ሰው የሆነለት ነገር ለአንተ ካልሆነ ያንተ ሌላ መሆኑን ሳታቅ ማለት ነው ለእኔ ያልሆነልኝ ምናምን ተስፋ መቁረጥ ምናምን ውስጥ ትገባለህ። እኔ ብዙ ጊዜ ወጣቱ ሱስ አቁሙ እንደዚህ ምናምን ማለትም አልችልምም እንደዚህ።
እስቲ ስለ ሱስ ንገረን በደንብ እንደው። አሁን ወጣቱ ነው በብዛት የሚያየን። ብዙ ወጣት ሱስ ውስጥ ነው ያለው።
እና ምን ያድርግ? ያ ሰው እኮ የሚቅመው ስራ አጥቶ እንትን ብሎ ምናምን አይደለም። ተምሮ ስራ አጥቶ ምንድን ነው የሚያደርገው? የሆነ ነገር ልስራ ብሎ ምንድን ነው የሚያደርገው? ምን ነው የሚያደርገው? አትቃም ልለው ትቀልዳለህ እንዴ? የፈለገውን ያድርግ። አንድ ደቂቃ ሰው መደበር የለበትም በዚህ ሰዓት ማለት ነው። ገባ?
ግን ይሄ አሁን አለ እንዳትደበርበት ብለህ የገባህበት ነገር ጊዜያዊ ደስታ ይሰጠኛል ያልከው ነገር ውሎ አድሮ እሱ ራሱ የሚያስደብር ቢሆን
እሱ ራሱ የሚያስደብራል።
እሱም ካላገኘው ሊደብር ነው የበለጠ ምናምን።
ይሄ ዶፓሚን ምናምን አዎ፣ እሱም አለ። ግን ለምሳሌ አሁን እኔ ጫት ከቃምኩ ማለት ነው ጭንቅላቴ ስራ ከሆነ የሚያስበው ስራውን ነው የምሰራበት። ከፈጣሪ ጋርም connect ላረግ ከሆነ ጫትን የሚያውቀው ያውራ፣ በትክክል የሚጠቀመው።
ሜሞ ብላለች፣ ነቃ ያለ ሰው ጫትን ቢቅመው አሪፍ ነው ብላለች።
አዎ፣ ጫት ያለ ጭንቅላት ምንም ነገር ያለ ጭንቅላት ይቅርባችሁ እላለሁ። በሱ ዙሪያ ይሄ አይባንጎል የሆነ አስተሳሰብ ይዘህ ለእንደዛ አይሆንም። ብቻ ግን እያልኩ ያለሁት የሆነ ነገር እንትን ያሉበት ምክንያቱም ችግር ላይ ችግርን ማሰብ ምንም ለውጥ አያመጣም። ችግር ላይ መፍትሄ ማሰብ፣ ጫት ደግሞ ችግር ላይ ችግርን ሳይሆን ችግር ላይ መፍትሄ ነው የሚያሳስብ። ሰው የ solution ሰው ነው የምትሆነው። ብቻ ራስን balance እያረክ መሄድ ነው። እንደዚህ ባረግ እንደዚህም እና ደግሞ ኮስሞቲክሶቹ ነፍ ሊሆኑ ይችላሉ። ገባ? አብረን የምጠቀማቸው ምናምን እነዛ ነገሮች ናቸው እንጂ ጫት ብቻውን natural እኮ ነው።
ጎመን እንደ መብላት ነው።
ኧረ ጫት ብቻውን እንጂ አንተ ሰው ጠጥቶ እንጂ ቅሞ እንደዚህ ያደረገ ሲባል ሰምተህ ታውቃለህ እንዴ?
ያው እንዳልከው ኮስሞቲክሱ ነው።
ገደለ ምናምን ሲባል
ጫቱን ቅመ
ቅመ ከዛ በኋላ ያለው ኮስሞቲክሱ ሌላ ነገር ውስጥ ሊከት ይችላል እንጂ።
ጎበዝ፣ በዚህ አጋጣሚ አንሻፎ እንዳይሆንብን ቃሙ እያለን አይደለም፣ እኛ ሀሳብ እያወራንበት ነው።
ከፈለጋችሁም ቃሙን አይመለከተኝም። እንደዚህ ነገር ግን እኔ እንደዚህ የራሴን ሀሳብ ነው ያወራሁት።
ቆይ ሌላ ሌላ ሱስ ትጠቃቀም ነበር አንተ?
እኔ ዱርዬ ነኝ እኮ bro፣ የማላቅ ነገር የለም።
እንኳን የኢትዮጵያውን ቀርቶ የዓለምን ስንት ሱስ አውቃለሁ።
እሺ፣ እንዴት ነው የወጣው ከዛ ነገር?
እንደወጣው እንዴት አወክ?
Okay፣ እዛ እሺ፣ አሁን እዛ ላይ ነህ?
እኔ አሁን እዛ ላይ አይደለሁም። እኔ መጀመሪያ ዋና ሱሴ ቅድም እንደነገርኩ ፈጣሪ፣ ተፈጥሮና ፈጠራ ነው ዋና ሱሴ ማለት ነው። እና እዚህ ጋር ስዕል እየሳልኩ ምን እያልኩ ቀጥሎ ስዕል ስዬ ሲደክመኝ ሌላ ነገር ላረግ እችላለሁ። ለምሳሌ እኔ mood ኤን የሚያመጣ ነገር የለም። እዚህ ሀገር የምሄድበት ቦታ የለም። የምፈልጋቸው ነገሮች የሉም። ከሀገር ውጭ ደግሞ መኖር አልፈልግም።
እስቲ ለምሳሌ እዚህ ያጣኸው ፈልገህ።
እኔ እንደምፈልጋቸው ለምሳሌ environmental park፣ recycle የሆኑ ነገሮች ሄጄ እዚህ አዲስ አበባ ጋር ጅቦች የማይበት ምናምን እንደዚህ አሉ። አሁን ራሴ ለራሴ እየገነባው ነው እንጂ የሉም ነገሮች እንትን የምልበት ነገር። ከዛ የሆነ positive ነገር ማድረግ እፈልጋለሁኝ። ከዛ የሆነ ነገር ልታረግ ብለህ ሄደህ ቢሮ የሆነ ዶንቆሮ ዶማ ሰውዬ ሲያጋጥምህ ማለት ነው፣ እሱን ለመርሳት ጥቅም አለው። እሱ ረስቼ ያን ስራ ከእሱ ውጭ ሌላ ሰው እንዳለ ለማሰብ ወይ ደግሞ በራሴ እንዴት ነው የምሰራው ብዬ ለ solution ኖች ነው የምጠቀመው። የተሻሉ ነገሮች ለማሰብ ነው የምጠቀምበት። እና ብዙ ብዙ የምፈልጋቸው የምልህ በቃ የሆነ ሰፈሬ ላይ skate park እፈልጋለሁ። የሆነ ሞተር trick የሚሰራበት area መሄድ እፈልጋለሁ። የሆነ አይነት group እፈልጋለሁ። እንደዛ አይነት ነገር የእሱ አይነት ነገሮች የሉም። ራሴ እንትን የሆነ ነገሮች በብዛት ሲሰሩ ወይ ለሰርግ ወይ luxury ነታቸው በዝቶ ምናምን ነው እንጂ የሚሰራው እንትን ብዙ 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 ኢትዮጵያ ገና አሁን graffiti ያልኩ graffiti ቦታ መሄድ እፈልጋለሁ። ከ graffiti group ኦች የሆነ ነገር መስራት እፈልጋለሁ ምናምን የምፈልጋቸው ነገሮች ስለሌሉ ከዛ ቅሜ ያን ነገር እንትን እላለሁ። ከዛ በቃ ከጅብ ምንም ራቴን በላለሁ፣ ከጅቦች ጋር እጫወታለሁ ምናምን። በርጫ ብቻ ነው ሱሴ።
ምርቃ ነው።
እሱም ሱስ አይደለም፣ ያው ትቼ መዋል እችላለሁ። እንዳሁን እንትን ምን የሚያስጨንቀኝ ነገር የለም፣ እቆጣጠረዋለሁ። ግን ሁሉም ነገር ለስራና ለተሻለ ለውጥ ነው እንጂ የምጠቀመው ገና እንቁላል የሚጠብስ ድንጋይ ላይ ቁጭ ብዬ እንትናን እያማው እንደዚህ ምናምን እዛ life ላይ ለወሬ ለምናምን አይደለም። ብቻ ጫትን የተጠቀሙበትና የሚያውቁት ያውቁታል። እነሱ ደግሞ ሲያወሩ አሪፍ ነው። ምክንያቱም የዱርዬ ነው ይሄ ምናምን ይሄ ምናምን ተብሎ እንትን ይባላል። እኔ እንግዲህ ታውቃለህ ኦሮሞ ነኝ። ሌላ ኦሮሚያ ውስጥ ላይቅም ይችላል። ሀረርጌ የሚሄድ ምናምን ብዙ ክልሎች ሂድ normal ነው። So ከማህበረሰቡ ነው የለመድኩት። ገባ ገጠር ላይም ስሄድ ምናምንም ስል ምናምንም ስል እና ይመቸኛል፣ በጣም ይመቸኛል።
ሀረር ሁላ ትቆጣለህ ካልቀምክ። ጫት ሲጀምር ነው ልጄ ነፍስ አወቀ የሚባለው ሀረር።
አዎ፣ ሀረርጌ ይመቹኛል። ራ ናቸው። ከጅብ ጋር እኮ የሚኖር ህዝብ እኮ ነው። እኔ ሀረርን አደንቃቸዋለሁ። ነቄ ናቸው። እኔ በቃ የጅብ ቦታውን ጀጎል ምናምን እያየሁት ሀረር ውስጥ ራሱ area ው ምናምን የድሬዳዋ ሰው አስተሳሰባቸው ምን ለጅብ ክብር ያላቸው እኮ በቃ የነቁ ናቸው። አስባል እኔ በጣም የሚገርሙኝ ናቸው። እንዴት ቦታው እንዳሳመሩት ምንን ሁሉንም እያየሁኝ በቃ የነቁ ጭንቅላት ናቸው። ያው ምሳሌ ይሰጣል ዛሬ ሀረር ከጅብ ጋር እንኳን ከሰው ከጅብ ጋር የሚኖር ተብሎ ማለት ነው። ያንን አሁን ባይቅሙ የሚያዩት አይመስለኝም። ያንን dimension።
የሆነ ቪዲዮ አይታችኋል? ጅቡን እያጎረሰችው እግሩን እዚህ ላይ ከቶባት።
አዎ፣ ጅቡን
እያጎረሰችው እግሩን እዚህ ላይ ከተተባት ማለት ነው።
አዎ።
ደስ ይላል።
ስጋ እየሰጠችው እጁ እታችኛው አዋሽ አግሮ ኢንዱስትሪ አይቼዋለሁ። እሱን ቪዲዮ አይቼዋለሁ። እሱን ቪዲዮ።
ሙዚቃውን ሰምተሻል? ደስ ይላል። ያሰብኩት ተሳክቷል።
አልሰማሁትም፣ ግን እንዲህ ዘሎ ምናምን እንትን ሲል አይቻለሁ።
አዋሽ አግሮ ኢንዱስትሪ።
አዎ፣ የታችኛው አዋሽ አግሮ ኢንዱስትሪ እጁ።
እሺ፣ ባላደርገው ብለህ የሚጸጽት ነገር አለ?
የለም፣ የለም።
እንዴት ነው፣ ጸጸት አያስፈልግም ብለህ ስለምታመን ነው? ወይስ ከነጭራሹ?
ኧረ ጸጸት ምናምን አይመቸኝም። የሆነ ነገር እዚህ ጋር ለምን አይፈጠርም? ለምን እዚህ ጋር እግሬ እጄ ተቆራርጦ አይተርፍም? በቀረው የምሰራውን ነው የማስበው። እንዲህ አይነት ነገር ውስጥ የለውም። እሱ ነው ድብርት ውስጥ የሚከት፣ ራስን ከሰው ጋር ማፎካከር፣ እንደዚህ ቀረብኝ። አመስግነ መፍትሄ ማሰብ፣ በቃ አመስግነ መፍትሄ አስብ። በቃ ኑሮ ኑር፣ ደስተኛውን እንትና እንዲሆነ እንትና እንዲሆነ። አንዳንድ ጊዜ ሰው እንትና እዚህ ደረጃ ደረሰ እኔ እዚህ አልደረስኩም ምናምን ብሎ ያስባል። ያ ሰው ሲሳካለት የሆነ ነገር ይቀናል። እሱ እኮ ሴጣን ጋር ሄዶ እንዲያገኘ እንደዚህ ሴጣን ጋር ሄዶ እኮ ነው ይሄን የገዛው፣ የእሱ እኮ የገዛው ነገር አይረባም፣ በሴጣን ነው። Energy ክ ራሱ ያንን ነገር እንደማትፈልግ ነው እየነገርኩ ያለው።
Energy difference ኡን አያውቀውም። ልዩ የነገርከውን ነው የሚቀበለው እና ያ ሰው ከራሱ እያራቀው ነው የሚሄደው ያንን ነገር ማለት ነው። ለምን ደስ አይልም የሆነ ሰው የሆነ ነገር ሲሆንለት? በብዛት የማያመሰግኑ ምናምን ሰዎች፣ ያላቸውን appreciate ማድረግ የማይችሉና 2 ደቂቃ ብቻ ማየት የሚችሉ ሰዎች ናቸው ራሳቸው የሚያጠፉት፣ የሚደበሩት፣ የማያመሰግኑት ምናምን። ከፈጣሪ ጋር ያላት በቃ እኮ በፈጣሪ አያረግልኝም ብላ አለመተማመን እኮ ነው።
ተስፋ መቁረጥ።
ተስፋ መቁረጥ በቃ እሱ የለም ብለህ ማሰብ እኮ ነው። እሱ አለ ብለህ ካሰብክ ለምን ሁሌ እኮ ጠዋት የሆነ ነገር አስበህ ቀን ሙሉ እንደዛ የሚሆን መስሎ ከሰዓት እኮ ሌላ ነው። ሁሉም ጋር፣ አንተም ጋር እኔም ጋር በየቀኑ የሚያጋጥመን ነገር እኮ ነው። ብቻ ሌላ ነገር እንዳለ አለማሰብ ነው እና ራሳቸውን ባያጠፉ እመክራለሁኝ። ራስን ከሚያጠፋ ትንሽ ደቂቃ ቢቀመጥ የተሻለ ነገር ያስባል። እና ይህ መልእክት የምናገረው አሁን ራሱ ይህ መልእክት እንደዚህ አይነት አስተሳሰብ ላይ ሆነው እያዩ ያሉት ሊኖሩ ይችላሉ። ምክንያቱም ሰዓቱን እያየው ነው። ሰው እንደዚህ አይነት ነገር ውስጥ እየገባ ነው ያለው። ጭራሽ ኩላሊት ሊሸጥ ሄድ እምልህ ኩላሊት ጳውሎስ ሆስፒታል ነው ኩላሊት ግዙኝ የሚል ሰው በዝቷል ያለው። አማኑኤል ሆስፒታልም ደግሞ እንደገና የአእምሮ ህሙማን ቁጥር በጣም በየሆነ እጥፍ እየጨመረ እንደሆነ እየተናገሩ ነው።
እኔ ለሴት የሰጠውን ነው የሰማሁት። አላየሽውም? እሱ ላቺ እኮ ሰጥቷት የካደችውን።
ኩላሊት ብቻ ነው የሰጣት።
ሰገራ ምናምን ጨምሮበት ይሆናል።
ኧረ አይደለም።
ምን አሰብሽ ግን እሱን ስታይ?
አንዱ ማለት ነው ሐኪም ቤት ሄድና ምን ነው የሚያም ተባለ። ኩላሊቴን አለ፣ ጨጓራዬን አለ፣ ጉበቴን አለ፣ አንጀቴን አለ፣ በአጭሩ ዱለቴን አትልም እንደ ያለው ዶክተሩ። ይመቻት። ኩላሊት ራሱ እናቱ
ዋስጬ
እሱ ነገር እኮ ነው ያላወራሁበት። አሁን የሆነ game ሁላ ይመስለኛል ታውቃለህ።
አውቀው ምናምን ነገር አይ እንደዛ የሚሰሩ ልጆች አሉ፣ የተንኮሻኮሹ ልጆች አሉ።
የሆነ game
እነሱ ግን እንደዛ አይመስለኝም። እንደዚህ የሚጋቡት የሚፋቱት ምናምን የሚጃጃሉ አሉ። አይ ይሄ
ልጅቷን እኮ ጎዳታለሁ ብሎ አደባባይ ላይ አምጥቶ አፈመሳት።
ማስታወቅ ስልክ ግዙ
እንዲህ ስልክ ግዙልኝ እስከምትል ድረስ ኧረ በለው ጀግና ነው።
ምን ሰጥተህ ታውቃለህ ስጦታ ለሴት?
መለስ ነበረብህ አታውቅም አባባል።
ቤት ያፈራው ነው አትይም?
ጥያቄውን መልስ።
እንጃ ምንድን ነው የምለው እንደዚህ ነገሮችን።
ከተፈጥሮ ነው አንቺ የምትሰጪው መቼስ።
ወይኔ ወይኔ።
ወዶ አይስቁ ነው ነገሩ። አይ ምን ላይ እንጠብቅሽ? በዚህ አጋጣሚ ንገሪ እና subscribe እንዲያደርጉ ንገሪ። ቲክቶክ ላይ follow ያድርጉሽ። ዩቲዩብም አለ ልጅ ያሬድ፣ እሱንም subscribe ያድርጉ። እስቲ ምን አዳዲስ ነገር ካለ ምን እንጠብቅ በመጨረሻም ትላለህ?
ያው እንግዲህ ልክ ነህ፣ አሪፍ ጥያቄ ነው። የተለየ ነገር ነው ይዤ እየመጣ ያለሁት፣ እንደ ሀገሪቷም አዲስ ነገር ነው። እንደነ ታርዛን አይነት ፊልም ሰርቻለሁ፣ የዱር አራዊት አስለምጄ እንዳልከው።
ቅድም አይተናል ቪዲዮቹ ላይ የተወሰነ skateboard እየነዱ ምናምን።
እንደውም ፎቶ እሰጣለሁ፣ ተለቆ አያውቅም ስራዎች። የተወሰኑ ፎቶዎች እሰጣለሁ። አንዳንድ የምላቸው ነገሮች ለሰው ውሸት ስለሚመስሉ ፎቶዎች እሰጣለሁ። ያያል ሰው እና ኮሜዲ ከድሮ በሌላ እጥፍ ነው የመጣሁት። ሌላ አይነት style ን ፈጥሬ ያለው። art እንዴት ነው? አንድ ሰው የሆነ ነገር ይመጣና ሰርቶ ይጠፋል። በቃ እሱማ art ኡ ሞተ ጠፋ ምናምን ይባላል። እኔ ይህን እያረኩ ይህን እያረኩ እንትን ስለማል ነው ስራ ላይ ገገማ ነኝ እና በጣም አሪፍ አሪፍ ነገሮች ነው የሰራሁት። በቅርብ ከእንስሶቹ ጋር ከለመዱት ማታ ማታ እንግዲህ ካያችሁ አላቅም ቲክቶክ ላይ ብዙ ጅቦች ነው ያሉኝ። ብዙ ጅቦች ነው ያሉበት ቦታ ላይ ነው ሄጄ ጅቦቹን ሳይነኩ protect አድርጌያቸው እዛ ቦታ ላይ ያስለመድኳቸው ማለት ነው። እና ብዙ ጅቦች ናቸው። ሰው እንስሶቹን እያየ ኮሜዲ እያየ ምናምን art ኦቼን እያየ ራሱን የቻለ አዲስ አይነት show ራሱን የቻለ ስፍራ ላይ እየገነባው ነው፣ እየሰራው ነው፣ እያለቀ ነው ብዙ ነገር እና አሁን በቅርብ እዛ ላይ ጠብቁኝ። እንደዛ አይነት ነገር የራሴን እንትን ልጅ ያሬድ village የሚባል እየሰራው ነው። Village ኡ ብዙ ነገሩ ህጻናቶች ማስተማር፣ recycle የወደቀ ነገር ተጠቅመ environmental ነገሮች ከ art ጋር እንደዛ አይነት ነገሮች፣ ይሄ አሁን ደበራቸው የምትለው ጭንቅላታቸው የት ሄዱ አዲስ ነገር አጡ ምናምን የምትላቸው እንደነሱ አይነት እና አንዳንዴ ተመሳሳይ generation የምንገናኝበት አይነት ይህ ነገር ለመለወጥ የምንችል ሰዎች አሉ አይደል? ብዙ መፍትሄ ስናወራ በሁለት ቃል የምንግባባ ብዙ ነገር የገባን ሰዎች፣ ለሀገር ብዙ ነገር መስራት የምንችል ፈጠራ ያላቸው ልጆች ምናምን እንትን የምልበት የሱ አይነት ነገር እየሰራ ነው። በቅርብ ነኝ እንጂ አሁን ጥሩ እየሄደ ነው። አሁን በቅርብ ጀምራለሁ፣ ሩቅ አይሄድም።
በጉጉት እንጠብቃለን፣ እንተጋገዛለን።
አረ በጉጉት በአሞራ ሁላ ጠብቁት ብሎ የስንት ዓመት ድካሜ ነው፣ ልፋቴ ነው። በጣም ለፋውበት ለፋውበት፣ ደከምኩበት በጣም ረጅም ጊዜ። የደከምኩትን ድካም ብናገር ይደክመኛል። ስለማላስጠጣ ነው እንጂ በጣም እደክማለሁ፣ እሰራለሁ። የሆነ ስራ ሰዓቴ ላይ አታየኝም። በቃ የሆነ ነገር ነው የምሰራው። በጣም አዲስ ነገር ካልሆነ ደግሞ መስራት አይመቸኝም። በጣም ያስጠላኛል ሲሆን ይቆልፈኛል። ያልተለመደ ነገር ብቻ ነው ይመቸኝ። Anything እና በእንደዛ እንትን በሉ። YouTube ም አለ፣ Official ልጅ ያሬድ ይላል።
እናደርገዋለን ከታች።
Official ልጅ ያሬድ ይላል። እዛ YouTube ላይም በቃ ወደ YouTube ም እየገባሁኝ ነው። አሉ ቪዲዮዎች አሁን መለቃቀቅ እንትን እያልኩኝ ነው ሰሞኑን። እዛ ላይ ደግሞ ብዙ ስራዎች ይኖራሉ። ከዚህ በኋላ እኔም ወደ YouTube focus እያደረኩኝ ነው።
አየ እንግዲህ የልጅ ያሬድ Official ልጅ ያሬድ የሚል ነው። እኛንም subscribe አድርጉ። አባኪያ ይመችሽ።
ይመቻችሁ።
በጣም ነው የማመሰግነው።
በጣም ነው ደስ የሚለው ስለተከታተላችሁ።
ወላሂ ደስ ብሎኛል።
ሁላችሁም ይህን ፕሮግራም የምትከታተሉ፣ እስካሁን እያዳመጣችሁ የነበራችሁ